አንቺ የመጀመሪያ ነዋሪ አይደለሽም ምድር ላይ እናቴ።
ተው በእናትህ።
እና እኔ አካባቢ ማአት ሴት ምናምን ነበረ ድሮ።
ሊያማክሩ ስለሚመጡ ብዙ አይነት ሀሳቦችን ትሰማለህ።
ያለው መልካም ትዳር እንጂ ፍጹም ትዳር የለም። በተደጋጋሚ ኧረ ማጅራት በስነ ስርዓት።
ምንጥቅ እያደረክ ላጥ ነው ወይስ? ትመረጥ ነው እኮ የምትሰጠው።
የፊት ጥርስ የሌለው አራዳ ነኝ። እሺ?
የድሮ አራዳ ነኝ።
ስለ እኔ ነው የምታወራው። በጣም የሚገርም ደስ የሚል ነገር ነው። አመሰግናለሁ። ስልክ ይኖርሃል ይሉኛል። የቀረ ካለ በር ላይ ከመግባቴ በፊት እርግፍግፍ አድርጌ እንደ ጭር እንዳለች ዶሮ ተከትሎኝ መጥቶ በቃ አሳስሮ በቃ በሱ አፍኖ ሊገለኝ።
Hello፣ እባክህ ልጄ በሚታወቅ ሰው ዶላሩን ላክልኝ።
ከውጭ ሀገር ገንዘብ ሲላክለው በቅጽበት ወደ ባንክ ሂሳቦ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ፓስተር ቸሬ ነው። እንግዳችን ሆነ እዚህ ድረስ ስለተገኘ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ህይወት እንዴት ነው?
ቆንጆ ነው።
እስቲ ፓስተር ቸሬ ድሮ የልጅነት ጊዜው ምን ይመስል ነበር? አስተዳደጉ ምን ይመስላል? ምክንያቱም አሁን ስትታይ ነው በደንብ የበሰለ አስተዋይ፣ መካሪ፣ የሚጸልይ ሰው በብዙ መንገድ ልንገልጽህ እንችላለን። እና ያ ሁሉ የተሰራው ቸሬ እንግዲህ ትናንትና ማን ነበረ?
ቸሬ በጣም የሚያሳዝን በጣም የመጨረሻ የድሃ ልጅ፣ በጣም በሚያሳዝን ሁኔታ ያደገ፣ ልጅነቱ ጥረት ልፋት የሞላበት። እኔ ራሴ ሳየው ቸሬ ያሳዝነኛል። የሚያሳዝን ምስኪን።
ለራስ
የእውነት እንደው አይታዘንም እንጂ ለራሱ የሚታዘንለት የምታዝኝለት አይነት ሰው ነው ቸሬ። እና አስተዳደጉ ትንሽ ከባድ ነው። 9 ቤተሰብ ልጆች ያሉበት ቤት ውስጥ አራተኛ ልጅ ሆኜ ነው ያደግኩት።
አራተኛ ልጅ ነህ? እኔም አራተኛ ነኝ።
እኮ አለን፣ ብዙ ነገር አለ፣ ብዙ ነገር አለ።
የሚያመሳስል አንድ ነገር እሺ።
እና እንደሱ ነው ያደግኩት። ያው በጣም ዝቅተኛ ቤተሰብ ልጅ ሆነን ነው መርካቶ የወጣሁት። በጣም ሕፃን ልጅ፣ 11 ዓመት ሕፃን ልጅ ሆኜ ነው እኔ መርካቶ የወጣሁት።
ልሰራ?
አዎ በቃ እኛ ሰፈር ካልሰራሽ ወደ ቀብር ነው የምትገቢው። ጣጥረሽ ራስሽ እንደ ኢትዮጵያ ዶሮ ጭረሽ ነው የምታድጊው።
ትምህርትስ?
ትምህርት ቤት ትሄጃለሽ። ትምህርትሽን ትይዥና ትንሽ ትጣበሽና መርካቶ ከዛ ከሰዓት ተማሪ ድሮ ሁለት ፈረቃ ነበር። Half እንትን ግማሽ ዓመት የጠዋት ግማሽ ዓመት የከሰዓት ሆነሽ ነው የምትማሪ። ወሰን ሰገድ የሚባል ትምህርት ቤት የሄድነው በቀበሌ ነው። ቀበሌ የተረር እርዳታ ማለት ነው። የድሃ ድሃ ልጆች ምናምን ተመዝግበን ማት ልጆች ተሰልፎ ጋሽ ጋሳ የሚባሉ ሰው እያሉ ከፊት ከፊት ማአት ንፍጣም አመዳም ልጆች፣ የእውነት እኮ ነው የምልሽ። በጣም የሚያሳዝኑ የሆነ አመድ ድሮ ዩኒፎርምም የለም። ከቀበሌ አንስቶ የካቲት 23 ትምህርት ቤት ድረስ ማት ሆነን በጣም ማለት ነው ተግዘን ትምህርት ቤት ነው የሄድነው። የካቲት 23 የሚባል ትምህርት ቤት አንድ ክፍል ውስጥ 80 ተማሪ 84 ተማሪ የሚማርበት ብቻ ያው የልጅነት ጊዜ እንደሱ ነው። በጣም የሚያሳዝን ነው። ትምህርት ቤት አይደለም እኛ የተማርነው። ድሮ ያው ልጆች ሰፈር ውስጥ ከሚውሉ ተብሎ ትልልቅ መጋዘን ውስጥ ተሰፍረሽ ትውያለሽ። ዩኒፎርም የለ ምን የለ። በቃ በዛ ላይ ያው የረባ ነገር አትበይም። አስቢ፣ ምግብ እኮ ካልበላሽ ትምህርትም እኮ አይገባሽ።
አይገባም እንዴ?
አሁን አዎ እኔ አሁን አንዳንድ ጽሁፎችን ሳይ አንድም ሰው እየነገረችኝ ነበር፣ በጣም የምትታወቅ ሴት፣ እና አሁን ያው ያሉት አብዛኞቹ ችግሮች ከምግብ ጋር የሚያያዙ ናቸው። አታውቂማ ከምንበላው፣ እውነቴን ነው የምልሽ። በትክክል ምግብ በልቶ በትክክል ያላደገ ልጅና በትክክል የተመጣጠነ ነገር በልቶ ያደገ ልጅ ልዩነት አለው። ቅዊ ነው የሚያደርገው፣ የሆነ ቆቅ ራስ ምናምን የሚያደርግ ነገር። እና ህይወትም ማገናዘብም ነገሮችን በስፋት አስተውሎ ማየትም ችግሮችን ለመፍታት መሞከርም positive energy ም ከዛ ጋር የሚያያዝ እና አስተዳደግም ተጽዕኖ ያደርጋልሽ ነው። እንደምንም እንግዲህ አስቢ ከህይወት ጥያቄ ጋር ማለት ነው። ወደፊት ምን ትሆናለህ ስባል እኛ በእኛ ጊዜ መኖር ነው መልሳችን።
የእውነት?
Survival ቁም ነገር።
ታስታውስ ነበር መኖር ነው የምትለው?
መኖር ታና መኖር ህልውና።
ዶክተር፣ ፓይለት ምናምን የለም።
ዶክተር፣ ፓይለት እኔ ብዬ አላቅም።
በጣም ይገርማል። መኖር ትላለህ።
መኖር ነው። ነገ ከነገ ወዲያ መኖር ነው፣ መቀጠል።
ከባድ ነገር ነው።
አዎ ቀላል ነገር መስሎሽ ከሆነ በጣም ከባድ ነው።
አይ ከባድ ነው።
እኛ ይሄ ነው እንግዲህ ከህይወት ጋር ነው ሰልፍ ገጥመን ህይወትን በልጅነት ተጋፍጠ ነው ህይወትን ተፋልመን በጣም በሚያስገርም ሁኔታ ከዱቄት አድርጎን ደቁሶን በዳዴ ጋራውን ታከን ነው ይወጣል። ከዛ ውስጥ ነው ወጥቶ ቸሬ እዚህ ጋር የመጣው ማለት ነው። አሁን ያለው ቸሬ በጣም በሚያሳዝን ሁኔታ ያደገ ነው። ራሱን በጣም ብዙ fight አድርጓል። ህይወትን fight አድርጓል። ኑሮውን fight አድርጓል። በጣም ከብዶኝ ህይወት ሌባም ሆኜ ነበር ኤሚ።
ተው በእናትህ።
አዎ፣ ጨቡ ምናምን ዱርዬም ሆኜ አውቃለሁ። በተደጋጋሚ።
ምንጥቅ እያደረግህ ላጥ ነው ወይስ?
ኧረ ማጅራት በስነ ስርዓት serious ቀን ነገር ቁም ነገር።
ምን አስቆመ እንደው ከዛ?
ከዛ በኋላ ምን ሆነ መሰለሽ፣ በቃ life ቀን እሰራለሁ፣ ማታ በጣም ያው mood ነው እኮ፣ እንደ ቀልድ ነው የምትገቢው። የጉጉልቤ ምናምን ምናምን ጓደኞች ጋር ምናምን ደስ ይላል፣ mood ኡ ደስ ይላል። የመጠጡ የጫቱ የምናምን በቃ mood ኡ ደስ ይላል።
ደስ
ማታ ብዙ አይነት ጓደኛ ነው ያለኝ። ነጋዴ ጓደኛ ያለኝ፣ ሰራተኛ ደግሞ የሆነ ነገር እርግብ የሚያረባ ጓደኛ ያለኝ፣ ላቦሩ ጓደኞች አሉኝ፣ ተራ አስከባሪ ጓደኞች አሉኝ። ብዙ አይነት ጓደኞች ነው እና በቃ ይኸው ከሁሉም ጋር አለው። እንደ ጆከር እኔ ያለሁበት table ጨዋታ አለ፣ በጣም ይሳቃል።
መጫወት ትችልበታል።
ጨዋታ ጨዋታ ይችላል።
ከዛ የመጣ ነው ማለት ነው። ዝም ብሎ አይመጣም።
ኧረ ዝም ብዬ እንዳልመች እናቴ፣ እኔ ለዘጠኝ ታጅቤ ነበር የሚሄደው።
ተው በእናትህ።
እና እኔ አካባቢ ማአት ሴት ምናምን ነበረ ድሮ class ውስጥ ምናምን በጣም famous ነኝ በዚህ ጨዋታ ምናምን አለ። ጨዋታ ደግሞ ያው ደስ ይለኛል። እንደሱ ነበረ። እዛ ህይወት በጣም አስጠላኝ። ድግግሞሹ ምናምን በቃ።
የነበርክበት ህይወት ማለት ነው።
አዎ፣ ምንም በጣም የምበላበት የምትቅሚበት የሱስ ነገር አይጠፋም። ታውቂያለሽ፣ የሚያቃቅም አለ፣ የሚያጣጣ አለ፣ ዱቄት አለቀ፣ ጋባዥ አለ።
የሚጋብዝም ሰው አለ።
ምንም ሂጂና ተሰየሚ፣ የምትበይውን አታጭም፣ የምትጠጪውን የምትቅሚበት ምናምን አለ። ወደ ኪስ የሚተርፍ የለም፣ ለቤተሰብ የሚተርፍ ነገር የለም። ህይወትሽን እየተቀማሽ፣ ጤናሽን እየተቀማሽ፣ ሰውነትሽን እየተቀማሽ ትሄጃለሽ። ያንን ነገር መደጋገም የምትችይበት እድል አለ። በነፃ ነው የሚሰጥሽ ሴጣን፣ አያደክምሽም እሱን ለማድረግ። አዎ፣ በሱ ብዙ ብዙ ዋጋ ከፍያለሁ። ግን መኖርን ስታስቢ ለምንድን ነው መኖር? በቃ ጠዋት ተነስተሽ ጀበና ትቅሚያለሽ፣ ትንሽ ረፈድ አድርገሽ ሉሉ አድርገሽ ምሳ ትበያለሽ፣ ትቅሚያለሽ፣ ትጠጫለሽ፣ እንደዚህ እንደዚህ። ይሄ circle ኡ በጣም ያደክማል።
በደንብ አሳለፍከው እሱ።
አዎ፣ በደንብ ነው ያሳለፍኩት።
መቼ ነበረ በቃ ድክም ብሎ በቃኝ ብለህ?
እኔ በቃኝ ያላልኩበት ጊዜ የለም።
ሁሌ በቃኝ እያልክ
አመት በመጣ ቁጥር አዎ፣ እኔ ኢህአዴግ ከገባበት ጊዜ ጀምሮ በቃኝ ያላልኩበት ጊዜ የለም።
ያለህበትን ነገር መጥላትና አቆማለሁ ብለህ ማሰብ ለራስ መንገር ያግዛል።
በራስሽ አዎ፣ ግን በራስሽ አትወጪም። የሚገርምሽ አሁን እኔ ሱስ ምን አይነት ባህሪ ያለው መሰለሽ ብዬ፣ ሱስ የቁልቁለት ሩጫ ማለት ነው። ሱስ እንደ ቀልድ ነው የምትገቢው። ሱስ እንደዚች እንደ ቁልቁለት ላይ ሮጠሽ ታውቂያለሽ? አንቺ ገጠር ሄደሽ ታውቂያለሽ። አሁን ቁልቁለት ስትሄጂ የፈለግሽበት ቦታ መቆም አትችይም። ሰው መክሮሽ መቆም ትችያለሽ? እሱ ጋር ቆሚ ትላለሽ። ራሴም እዛች ጋር ቆማለሁ ብትይ መቆም ትችያለሽ? አትችይም። የቁልቁለት ሩጫ ነው ሱስ። እንደ ቀልድ ትጀምሪዋለሽ። እኔ ሲጋራ በቁሩ ነው የጀመርኩት፣ ከፈርሉ ሱቅ በር ላይ ተጭሶ የተጣለ ሲጋራ አንስቼ፣ ግን ከዛ መውጣት በጣም ከባድ ሆነ። ጫቱም እንደ ቀልድ ነው የተጀመረው፣ መውጣት በጣም ከባድ ሆነ። የእኔ ጠላቶች ለምን ትጠጣለህ የሚሉ ሰዎች፣ ለምን ትቅማለህ የሚሉ ሰዎች ጠላት ይሆኑ።
ለአንተ የሚያስቡ ሰዎች ጠላቶች።
በጣም ለምን መሰለሽ፣ በቃ አይገባቸውም እላለሁ። ማለት እኔ እኮ እንደምጠጣ አውቃለሁ፣ እንደምጠቅም አውቃለሁ፣ ሱስ ውስጥ ችግር ውስጥ እንዳለው አውቃለሁ። ችግር ውስጥ መኖሬን የሚነግረኝ ሰው አይደለም የምፈልገው። ከዚህ ችግር እንዴት እንደምወጣ ነው አሁን ግራ የገባኝ። Already ቁልቁለቱን ሩጫ የጀመረን ሰው አንተ ከርፋፋ፣ አንተ ማትረባ ምናምን ብትዩ ማለት ነው
እንደውም የባሰ ይሄዳል።
የባሰ ነው ማለት አልገባውም። ልክ ፈረሱ ላይ እንዳለው ሰውዬ ማለት ነው። የፈረሱ ይዞት ሲሮጥ ሰምተሽ የለ፣ ጋማውን ያዘው፣ ዳንግላ ጋልበው፣ እንትኑን ያዘው ሲለው አይ መሬት ያለ ሰው። አሁን ሱስም እንደሱ ነው። ሱስ ላይ ያሉ ሰዎች ላይ መፍረድ በጣም ትክክል አይደለም። ከቻልሽ መጸለይ፣ አብረሻቸው መሆን፣ ህመማቸውን ለመታመም መሞከር፣ ከጎናቸው መቆም፣ አይዞ ምናምን ማለት እንጂ ጀጅ ማድረግ በጣም ትክክል አይደለም። እነዛ ሰዎች በጣም ነው የሚጎዳው፣ በጣም ነው የሚያመው። እና እወጣለሁ ብዬ ያልማልኩበት ጊዜ የለም። ሲጋራ ያላቆምኩበት ጊዜ የለም። በቃ ለመጨረሻ ጊዜ ብዬ ለመጨረሻ ጊዜ ብዙ ቦታ ተጽፏል። እኔ ተናድጄ እያልሽ ትጀምሪያለሽ። እንደ ቀልድ እኛ ሀገር የሚረዳሽም የለም። ገባሽ? ከዚህ ነገር ውስጥ የምትወጭበትን ሳይሆን የምትገቢበትን፣ ከዛ እንዳትወጪ circle ኦቻችን፣ ጓደኞቻችን፣ ሁኔታዎች ምናምን፣ ህይወቱም ኑሮውም ያለውም ነገር ሀገሩም ራሱ እኮ ተስፋ ያስቆርጥሻል። ትሽ እናባት ደጭ ምናምን እንድትይ ነው የሚያደርግሽ።
ዓመት አይኖርም።
በቃ ከዛ ነገር ውስጥ የሚያስወጣው እኔ Bible ሳነብ ቲቶ 2:11 ላይ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል የሚል ቃል አለ። በቃ ያ ጸጋ ሰውን ካላገኘው ሰው ከችግር ውስጥ ሊወጣ አይችልም። ልፋት ነው። በቃ በራሳችን የምንወጣ ቢሆን ኖሮ ኢየሱስ ክርስቶስ ወደዚህ ምድር መምጣት አያስፈልገውም። የሚዬ እንትናን መከረው፣ እንትናን በርናባስ እንትናን መከረው ይል ነበር። ስለማይቻል ወርዶ እኮ የሞተበት ምክንያት እኛ ስለማንችል፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለ። ከዛስ እኔ ደግሞ አሳርፋቸዋለሁ ነው ያለ። ስለዚህ ሰው ወደ እረፍት ሊሰጠው የሚችለውን መድኃኔዓለምን ክርስቶስን ነው መጠጋት ያለበት።
ሌላ ምንም የለም፣ ውሸት ነው ያየሁት ነገር። እሱ ግን ሲገላግል እንዴት እንደጣልነው ሳናቅ ጥለነዋል። እንዴት እንደተገላገልን ሳናቅ ሌላ ነገር ተቀይሯል። እሱ ነው የፈጠረን፣ ባለቤቱ እሱ እኮ ነው አይደል? ሰሪው እኮ ባለቤቱ ነው። በቃ አሁን መርሴዲስን የሰሩ ሰዎች ስለ መርሴዲስ ድምፁን ሰምተው ያውቃሉ። ቶዮታን የሰሩ እቃቸው አላቸው፣ spare part አላቸው። የሰሩትን ድምፅ ሰምተው አሁን ጎበዝ መካኒኮች ይሄን አራተኛ ምናምን እንደሚሉት ማለት ነው ከሙያ። እግዚአብሔርም እንኳን አንቺን የሰራሽ እሱ ነው። የሚዬ ስታቃስት ምንሽ እንዳመመሽ ያውቃል። ምን እንደሚያስፈልግሽ ያውቃል። ሰውን የሰራው እሱ ስለሆነ የሚያስፈልገንን ነገር የሚያደርገው እሱ ነው። ሰው እሱ ሲያደክመው፣ ኑሮ ሲያደክመው፣ የህይወቱ ውጣ ውረድ ሲያደክመው፣ ሐዘን ማንም ሰው ሊረዳው የማይችለውን የልብሽን ሐዘን የሚረዳው እሱ ነው።
እውነት ነው።
አይገርምሽም? አሁን እንዴት ይጽናናሉ ያልሻቸው ሰዎች አምስት ስድስት ቤተሰቦቻቸውን አጥተው ወይኔ እንዴት ይጽናናሉ? እነሱን ተጠግቶ የሚያጽናና እግዚአብሔር ነው። በጣም የሚወዱትን ሰው አጥተው በሐዘን የተቆራመዱትን ሰዎች እንዴት ነው እኚህ ሴትዮችን ሴት የምናጽናናት? ወይኔ ጉዷ የምንላትን ሴት ቀርቦ ያጽናናል። ከሁላችን በላይ ነው እሱ። ስለዚህ ካለንበት ችግር ውስጥም ለማውጣት ይችላል እሱ። እኔ ማምነው እሱ ነው። እኔ በ miracle ነው የወጣሁት። ስለዚህ አሁን ያለንበትም show እሱ ስላልሆነ spiritually ነው የእኔ አወጣጥ፣ ታምራት ነው። እኔ ሰው መክሮኛል፣ ተሰብስቦ ሰው ቁጭ ብሎ አልቅሶልኛል። የተዋንተ ልጅ ምናምን ተብያለሁ። የድሮ አራዳ፣ የፊት ጥርስ የሌለው አራዳ ነኝ። እሺ ዝም ብዬ ምናምን እንዳልመስልሽ።
የድሮ አራዳ ነኝ።
የምሬን ነው። Artificial
ፍንጭት አለ። አዎ።
ይኸኛው ማት ነገር አለ፣ ሚስጥር ብዙ ነገር። የሚዬ ያው አንቺ ሚስጥረኛ ስለሆንሽ እነግርሻለሁ። እንደሱ ነው። በትንትን የወጣ ዱርዬ ነኝ። ግን ያንን ቅልምልም አድርጎ ኳል አድርጎ በቃ ህይወቴን ሌላ ሌላ track ውስጥ አመጣው። ሲያመጣው የኔ አይደለም፣ የኔ ያ ነው። የኔ ከአንድም ሁለቴ ራሱን ሊያጠፋ የነበረው ቸሬ፣ የኔ መሞት የሚፈልገው ቸሬ፣ የኔ ተስፋ
በቃኝ ብለህ ራስን ለማጥፋት ፈልገህ ታውቃለህ?
እንዴ በጣም ሁለት ጊዜ እኔ ራሴን ለማጥፋት ሞክሬ።
ምን ኑሮ ከበደኝ ብለህ ነው ወይስ stress ነው?
ህይወት ትርጉም ምንም ነገር የለም። ለምንድን ነው የምኖረው? ሰው እኮ የሚኖርበት ነገር ሲጠፋበት እኮ በቃ ደግሞ ሞቼ በተገላገልኩ የሚባል ነገር ታውቂያለሽ። በቃ ሞቼ ርፍ ከዚህ ሁሉ ምናምን ርፍ እላለሁ ትያለሽ። ሞት ረፍት ነው የሚመስልሽ። በትንሽዬ ጭንቅላት ስታስቢ ሞት ረፍት ነው የሚመስልሽ። ሞት እድልን ማጥፋት እንደሆነ አታውቂም። ሞት የተሰጠሽን በእግዚአብሔር ያገኘሽውን እድል እንደ መጣል እንደሆነ አታውቂም። ማን ይነግረናል? ስለዚህ እኔ ከዚህ የተነሳ ማት ጊዜ ሞክሬ ሁለቴ ምናምን decide አድርጌ አውቃለሁ።
በጣም ይገርማል። ምክንያቱም አሁን ብዙ ወጣቶች ቶሎ ተስፋ የመቁረጥ፣ ቶሎ በራሳቸው የማዘን፣ አልጠቅምም፣ ከዚህ በኋላ ለማንም አልሆንም፣ በሞትኩና ባረፍኩ በተገላገልኩ የሚሉ ወጣቶች ስላሉ የሆነ ነገር ብትልልኝ እንደውም ደስ ይለኛል።
አይ በተለይ ራስን ማጥፋት ማለት ያለ ወረፋ መግባት ነው። እያንዳንዱ ሰው የራሱ መወለድ እንዳለው የራሱ ሞት አለው። በሰዓትሽ ነው የምትሄጂው። ያለ ሰዓት ሳትጠሪ ለምን ትሄጃለሽ ነው። ያለ ወረፋ ለምን ጣልቃ ትገቢያለሽ?
መሄድ አይቀርም። እውነት ነው።
እያንዳንዱ ሰው እንደ መወለድ እንዳለው እድል እንዳለው ሁሉ መሞት አለው እኮ። ማንም ሰው የራሱን ሞት ይሞታታል። መቼ እንዴት እንደሚሞት ነው የማያውቀው እንጂ እንሞታለን። ማን ይቀራል? ክርስቶስ ካልመጣ በስተቀር እኮ ተራችንን ጠብቀን ቀብር ሄደሽ ሰው ከተሽ እንደመጣሽው እኮ ያንቺም ተራ ይደርስና እንገባባለን። በተራ በተራ ወረፋው ጠጋ ሲል መሄዳችን አይቀርም። ያለ ወረፋ ግን መሄድ ይሄ አጋዥ ማጣት ነው፣ ሰው ማጣት ነው፣ መካሪ ማጣት ነው። አሁን እኛ አካባቢ አይተሽ ከሆነ ሰዎች ምናምን ተስፋ ያስቆርጡሻል። አሁን በምድር specially እንደዚህ ወይኔ ጉድሽ ምናምን ነው የሚለው። ስንኖር መልካም አድርገን፣ ስንኖር ጥሩ ሰርተን፣ ስንኖር ቸርነት አድርገን፣ ስንኖር በተሰጠን ኃላፊነት ቦታ ላይ በታማኝነት ሰርተን ስማችንን ተክለን መሄድ ነው። ማንም ሰው ከሞት የሚቀር የለም። እዚህ ወጣቶች አሁን አንድ ሰሞን ተጀምሮ ነበር። በቃ ቻው ምናምን እያሉ እየጻፉ የሚሄዱ ሰዎች ነበሩ።
በጣም ያሳዝናል ስሜቱ ራሱ መኖሩ።
አዎ እንትን ነው። በጣም ብዙ ሰው ተስፋ ቆርጧል። አሁን ስራ ማጣት፣ በተለይ ወጣቶች ተምረው ምናምን ብለው በጣም ብዙ ተስፋ የሚያስቆርጡ ነገሮችም አሉ። ደግሞ ለብዙ ነገር የሚጋለጡበት ዘመን ነው አሁን ያሉበት። Social media የሚመጣው ነገር ምናምን የአንዳንድ ሰው እኮ ኑሮ እንድትጠይ ነው የሚያደርገው። የሚለብሰውን ስታይ፣ የሚበላውን ስታይ፣ የሚኖርበት አንዳንዱ fake የሆነ ነገር ይዞ ወጥቶ ምናምን ሳይ ሌላው የኔ ኑሮ ኑሮ ነው እንዴ እንዲል ያደርገዋል። ውሸት ነው። አሁን አንዳንድ ሰዎች የሚያደርጓቸው ነገሮች ሌላውን ሰው መኖርን እንደሚከለክሉ እንኳን አያውቁት።
አያውቁት።
የውሸት ላይ እውነት ነው ወይ እሱ ከካሜራው በስተጀርባ ያ ነው ወይ reality ው ይሄ ነው ወይ? በእርግጥ ኢትዮጵያ ውስጥ ነው ወይ ይሄ ነገር እየተካሄደ ያለው? ያሳዝነኛል። እኔ
አይ ለካሜራ እኮ ይቀርባል፣ ምንም ይዘጋጃሉ።
እሱን እኮ ነው የምልሽ። እሱን ሲያዩ ሌሎቹ ተስፋ ይቆርጣሉ። አሁን እኔ ወጣት ተማሪዎችን የአንድ አርቲስት ልጄን ቸርዬ በጣም ፈራው ነገ እኮ ልጄ መሆን የምትፈልገው እንደዚህ እንደዚህ አይነት ሴቶች ነው አለኝ። እና እነዛ ሴቶችን ስታያቸው ስራ የላቸውም፣ ግን በጣም ውድ ውድ ነገር ለብሰው social media ላይ ይመጣሉ። የሚያደርጓቸው ነገሮች ልጆቻችን ተስፋ እነሱን መሆን ነው የሚፈልጉት። እነሱ ምንድን ናቸው ስትይ ባለትዳር ውሽማ የሆኑ የባለትዳር ቅምጦች፣ ዱርዬዎች፣ ገባሽ፣ ስራ ፈቶች፣ ትክክል ያልሆነ ህይወት ያላቸው ናቸው። አሁን እንደዚህ አይነት ልጆችን ልጆች ተስፋ ያደርጋሉ። ያንን በቤት በኩል ነው እንደዛ እዛ ጋር የሚደረሰው። ሰው ተምሮ ሲተመርቆ ስራ ጀምሮ በ15 ሺህ በ20 ሺህ ብር ተቀጥሮ ወደዛ አይነት ህይወት ለመምጣት የሚችልበት ሁኔታ አለ ወይ? ደግሞ ይሄንን ይንቁታል። በቃ ተስፋ በጊዜው ቁርጥ ያደርጋሉ። የኑሮ ሁኔታ በጣም ጣራ እየነካ እየተወደደ ሰው ለራሱ value እንዲያጣ ያደርገዋል። የሚያየው ነገር ካልተጠነቀቀ። ይሄ በወላጅ የሚሰራ ነው። በ spiritually father ኦች፣ አባቶች፣ መንፈሳዊ አባቶች የሚሰራ ነው። ይሄ በትምህርት ቤት የሚሰራ ነው። ሰው እንዲሆኑ፣ ገባሽ? ማህበረሰቡ አሁን እንደዚህ እንደዚህ አይነት ሚዲያዎች ላይ ሰው መሰራት ያለበት፣ ገባ? አሁን ሰው ቁስ ቁስ ሆነ እኮ፣ በቃ ቁስ የሚያየውን ነገር መሆን ነው የሚፈልገው። ለምን ሰው አንሆንም? መጀመሪያ ሰውነት እኮ ይበልጣል። የሆነ ነገር ተሸክመን አደባባይ ላይ ከምንወጣ ሰው ሆነን ብንኖር ነው ይበልጣል። ሰው ማህበራዊ ፍጡር ነው። ሰው ከሰው ጋር የሚበላ ፍጡር ነው። ሰው ከሰው ጋር ቢኖር ፍጡር ነው። Organic የሆነውን ነገር መፈለግ አለበት። አሁን fake ኡን ነገር በዛ ተጠልዞ ህይወቱም አይምሮም ተይዞ መኖር እንዳይችል እየተከለከለ ነው እና ተስፋ ቁርጥ ያደርጋሉ ቶሎ። በጣም ሩቅ ነው የሚሆነው ህይወትን እዛ ጋር እንዴት አድርጌ እደርሳለሁ ብሎ ስለሚያስቡ ማለት ነው። ዞሮ ዞሮ ማሰብ ያለባቸው ወጣቶች አንደኛ ሰው ሆነው ተፈጥረዋል። ሰው መሆን ራሱ እኮ ታምር
ትልቅ ነገር።
ምን ነክቶሻል? ሰው እኮ ማለት ይኸውልሽ እግዚአብሔር ምንም ነገር በመልኩ የፈጠረው ነገር የለም። ይሄ ዓለምን ይህንን universe የፈጠረ አምላክ ሰውን ብቻ ነው በመልኩ የፈጠረ፣ በምሳሌው የፈጠረ። ለምሳሌ ብሎ ራሱን ለራሱ ምሳሌ ያደረገው ሰውን። ሰው ሆነን መፈጠራችን ታምር ነው። ያ ሰው ነው እንግዲህ በኃጢአት ምክንያት ሲወድቅበት እግዚአብሔር የራሱ ጉዳይ ደቼ ብላ ምናምን ብሎ አልተወውም። በቃ ወደቀ ብሎ ለማንሳት የሄደበትን ርቀት ተመልከች። ለማዳን የሄደበትን ርቀት፣ አንድያ ልጁን እኮ ነው የከፈለበት። ሰው ማለት እግዚአብሔር ጋር በጣም ውድ ውድ ነገር ነው።
ውድ ነገር ነው።
አንድ ልጁን መድኃኔዓለምን መስቀል ላይ አሳልፎ የሰጠበት ነው። ሰው ማለት በጣም ውድ ነው። ሰው ልክ አምላኩ ፈጣሪው ሰውን በሚያየው መጠን ልክ ሰው ራሱን ማየት ከጀመረ በምንም ውስጥ መኖር ይችላል። በምንም ውስጥ መኖር ይችላል። አምላክ እኮ አሁን እንዴት እንደሚያየው ስለጠፋበት፣ ውድነቱ ስለጠፋበት፣ አሁን ውድነቱ አምላክ እርሱን የሚያይበትን እይታ ጠፋበትና ሰው ሰውን የሚያይበት እይታ ውስጥ ነው የወደቀ። ሰዎች ደግሞ በምትበይው፣ በምትለብሺው፣ በምትምናምን ነው መጥተው ይገምቱሻል። Wow ምናምን ብለው ዋጋ የሚሰጡሽ በሱ ነው። እሱ አበያ ሚዛን ይባላል። እና ዞሮ ዞሮ ለራሳቸው የሚሰጡት ግምትና ዋጋ ሲበላሽ ለምን ምን አደርጋለሁ ትያለሽ፣ ትርጉም ይጠፋብሻል። Especially ደግሞ ታች ደግሞ teenager አካባቢ ሲሆኑ ደግሞ ወላጅን ለመበቀል ነው፣ ቆይ እሰራልሻለሁ ምናምን ማየ ምናምን ብሎ የምትወደው እናቱን ፍራንክ የከለከለችውን ወይ pocket የከለከለውን አባቱን ለመበቀል ራሱን የሚያጠፋም አለ። ልክ ሞተው በዛ በቁም ሳጥኑ በኩል ወጥቶ ደግሞ እንደገና በ kitchen በኩል ይመጣም ይመስለዋል።
ምስኪና።
በጣም የሚያሳዝን አይነት እንትን አለ። እሱ ማስተሳሰብ የእውቀት ችግር ነው። እሱ መንፈሳዊ ሰዎች፣ አባቶች፣ ሰዎች መንፈሳዊ ነገራቸው ጋር ጥንቃቄ ማድረግና መጠጋት አለባቸው።
ከዛ ጭንቀት ውስጥ ለመውጣት ያግዛቸዋል።
ግድ ነው። ይኸውልሽ ሰው የሚወቀረው በእንደዚህ ነገሮች ብዙ ጊዜ ይናገረዋሉ። መንፈሳዊ ነገር በጣም ወሳኝ ነው። ሁልጊዜ ከእግዚአብሔር ጋር ዛሬ ተገናኝቻለሁ፣ አምላኬን አስቤ። አምላክሽን ስታስቢ ዋጋሽን ማሰብ ትችያለሽ። አምላክሽ ፊት ስትቆሚ በቃ proud አድርገሽ ነው የምትነሺው። ፈጣሪ እኔን በመልኩ ፈጥሮኛል፣ ምን ያህል ትኩረት እንደሚሰጥሽ አውቀሽ ከእሱ ጋር ጤነኛ ግንኙነት ኖሮሽ ትመለሻለሽ። ሁለተኛ ለራስሽ አውቃለሁ፣ አንቺ በጣም ለራስሽ ዋጋ የምትሰጪ ሴት ነሽ። መብላት፣ መጠጣት፣ መተኛት ብቻ ሳይሆን ትሮጫለሽ፣ ስፖርት ሰሪያለሽ፣ ገባሽ? Fit አሁን አራት የወለድሽ አትመስይም። ገና እኮ እምቦቀቅላ ሕፃን ልጅ መስለሽ ቁጭ ብለሻል።
Thank you.
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
ይጨምርልሽ አቦ።
አሜን።
ይሄ ማለት ይኸውልሽ ትችያለሽ። ያገኘሽውን ለሰለሰ ሁሉ አፍሽ ውስጥ እየከተትሽ ዝም ብለሽ እየወለድሽ አሪፍ ዝም ብሎ መኖር ትችያለሽ። ግን ብድግ ብለሽ አሁን ባለፈው የነበረው ሰውነት ዛሬ የለም። በልፋት እንጂ በጸሎት አይደለም የጣልሽ አይደለ? ለፍተሽ no pain no gain እንደሚሉት ማለት ነው። ዋጋ ከፍለሽ ጠብር ይሄ የሚያሳየው ሁለተኛው excellence፣ አንደኛው ይሄ መንፈሳዊ ነው። ሁለተኛ ይሄ ነው። ሶስተኛ family ነው የምትወቀሪበት። ለ family ምን ያህል ጊዜ ትሰጣለች? ለቤቷ፣ ለባሏ፣ ለልጆቿ። በዚህ አትታሚም፣ ጎበዝ ነሽ። ይሄ በጣም ወሳኝ ነው። ማህበራዊ ኑሮ፣ ማህበራዊ ነገርሽ ደግሞ ይኸውልሽ አንቺ አለኝ በላው ጠጣው ተመችቶኛል ብለሽ class ኦችሽን ፈልገሽ።
ቢጤዎችሽን ፈልገሽ ሽር ጉድ ልበል አላልሽም። ወርደሽ ታች የማህበረሰቡን ህይወት ማየት ትፈልጊያለሽ። እዛ ኩበት ውስጥ ትገቢያለሽ። ዝቅ ብለሽ ከሰዎች ጋር ትገናኛለሽ። ይሄ የሚያሳየው በቃ ሰው የሚወቀረው እንደዚህ ነው። ይሄ ማህበራዊ ኑሮሽ ነው። ከጎረቤት ጋር፣ ከሰው ጋር ዝቅ ብለሽ የምትኖሪበትን ሀገር፣ ህዝብሽን፣ ምስኪኑን ድሃው ማህበረሰብ ማየት ነገር ይሄ አራተኛው። አምስተኛው ደግሞ ገንዘብ የሚያመጣ ስራ መስራት ነው። እዛም ላይ ደግሞ አትታሚም፣ ጎበዝ ነሽ አይደለ?
ተፍ ተፍ እላለሁ።
ተፍ ተፍ ትያለሽ በደንብ። እንደዚህ ነው ሰው ውቅር የሚደረገው። እና እነዚህ ነገሮች ሲጓደሉ፣ መንፈሳዊ ነገር ሲጓደል ከባልቦላ መብራት ጠፍቷል። መብራት ከጠፋ ደግሞ ሁሉም ነገር የሚያስኬድ ነው ይመስልሽ፣ ህይወትሽን ትሞካክሪበታለሽ። ያ ነገርሽን ሁሉ
ስለዚህ መሰረታዊ ለውጥ አንተ ህይወት ውስጥ ያመጣው በዋነኝነት
መንፈሳዊ ነገር። መንፈሳዊ ነገር ልክ ሲገባኝ ለምን የምኖር ገባኝ።
ማን የመራህ ግን ወደዚህ?
እግዚአብሔር ረድቶኛል። በቃ የመጀመሪያው የእግዚአብሔር እርዳታ፣ መለኮታዊ እርዳታ መጥቷል።
ትልቁ ነገር።
ከዚህ ልክ እግዚአብሔር ነገር ሲገባኝ በቃ ቸሬ ገባኝ፣ ለምን እንደምኖር ገባኝ።
አስፈላጊ ነው።
በቃ አለቀ። ለራሴ አይደለም አሁን እሱ ለሚፈልገው ዓላማ መኖር እንዳለብኝ ገባኝ። በፊት የደከመኝ ለራሴ ነው። ባሽ ራሴ ነኝ የደከመኝ፣ ለራሴ ደከመኝ። በቃ ለካ ለእኛ አልተፈጠርንም።
አይገርምም?
እግዚአብሔር ለራሱ ለክብሩ ነው የፈጠረ። የሚዬ ለራስሽ አልተፈጠርሽ። አሁን ምን ቀረሽና ነው የምትኖሪው አንቺ? ግን እግዚአብሔር የቀረው ነገር አለ ባንቺ። ያ የቀረውን ነገር እንዲሰራ ደግሞ available ትሆኛለሽ። እኔ እንደዛ ነው ራሴን ሁሌ ሳቀርብ ስጸልይም የማቀርበው፣ በቃ ለምትፈልገው ነገር ተጠቀም። በእኔ ሀገር ሊያጠፋ እንደማይችል አውቃለሁ። በእኔ ሰው እንደማይገድል አውቃለሁ። በእኔ ሊሞት ያለ ሊያድን እንደሆነ አውቃለሁ። በእኔ ሊወድቅ ያለ እንደሚያነሳ አውቃለሁ። በእኔ ሊፈርስ ያለ እንደሚሰራ አውቃለሁ። በቃ ለዛ ነገር ራሴን ready አድርጌ እንደፈለገ እግዚአብሔር እንዲሰራ ራሴን ማመቻቸት ነው የኔ ስራ። አለ እኮ እግዚአብሔር።
እውነት።
አለ እኮ፣ ብቻውን ታምራት የሚሰራ አምላክ ነው። ሰው ካገኘ ደግሞ በሰው ተጠቅሞ፣ በኤምዬ ተጠቅሞ ድሆችን እንባ ያብሳል። በአንቺ ተጠቅሞ የወደቀ ያነሳል። በአንቺ ተጠቅሞ የሰዎችን ልብ ይደግፋል። አይገርምሽ? አንቺ ከኖርሽ፣ ፍቃድሽን ከሰጠሽው እግዚአብሔር ትልቅ ነገር ይሰራል።
Hello፣ እባክህ ልጄ በሚታወቅ ሰው ዶላሩን ላክልኝ።
ከውጭ ሀገር ገንዘብ ሲላክለው በቅጽበት ወደ ባንክ ሂሳቦ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ከዛ ወደ ትዳር ህይወት እንዴት መጣ?
ወደ ትዳር ህይወት መጣው። ጓደኛዬ፣ የልጅነት ጓደኛዬ ናት አልሚና፣ በጣም መወዳት ሚስቴ፣ አብረን የተማርነው የልጅነት ጓደኛዬ ናት።
አብራህ የነበረች ወጣት ናት ማለት
አዎ ነበረች። እሷ ሙስሊም ናት፣ እኔ ኦርቶዶክስ ነበርኩ። በቃ እንደዚህ ነበር የነበረው። Friendship ኡ በጣም አሪፍ ነበር። እኔ ወደዚህ ህይወት መጥቻለሁ። እሷ ሳውዲ አረቢያ ነበረች። የዛኔ እንጻጻፍ ነበር። የዛኔ በደብዳቤ ነው። ደብዳቤ ጽፌያለሽ፣ የሚመጣ ሰው ሲመጣ ይሰጥሻል። በሆነ በሆነ ጊዜ እንደዚህ ካሴት ምናምን እንላላክ ነበር ምናምን። በቃ በመሀል እኔ እንደውም እዛ ሊሄድ ነበረ። በመሀል ይሄ ነገር happen ሲያደርግ እኔ ቀረሁ። ከዛ እሷ ጓ አለች ማለት ነው። ሌላ ምናምን ተጠልቧል ምናምን ብላ አሰበች። እዛ እሷ ስትመጣ እኔ የዚህ ትምህርት ተምሬ ምናምን ሌላ ታሪክ ውስጥ ገብቻለሁ። አላመነችም።
ስትር ብለህ አገኘች።
ሌላ ሰው ሆኛለሁ። ሌላ ሰው ሆኛለሁ። አዎ። ከዛ በቃ በዛም መጣች፣ ተገናኘን፣ እንደ አዲስ ሁሉም ነገር ሆነ። ውጥድፍድፍድፍ አለ። እግዚአብሔር ረዳን። በቃ እንደሱ አድርጎ እኔን ወደ marriage ማምጣቱ በቃ ለራሱ ስራ ሙሉ ሊያደርገኝ ሲፈልግ ማለት ነው። አይሆንም ነበር። ያቀኛል፣ energy ንም ስለሚያውቅ እግዚአብሔር በቃ ወደ ጥግ አስገባኝ። መንገዶች ጥሩ ሆኑ። ከዛ ወደ ጋብቻ መጣን። ወዲያ ወደ ጋብቻ መጣን። በአመቴ እኔ አግብቻለሁ።
ተው እባክህ፣ ቶሎ ወሰንክ። በቃ።
ቶሎ ጓደኛዬ ናት። ከቆየሁ አይሆንማ፣ ከቆየሁ አይሆንም። ከቆየ ዱርዬ ነው መሆን። ያ እንዳይሆን ወደ ቤት መግባት አለብኝ። መወዳት ሚስቴ ናት። ለመጋባት ምን ይከለክለናል አልኩ። ቤተክርስቲያን ምንም አይከለክልህም አሉኝ። የቤተክርስቲያን ሽማግሌዎች አማከሩን፣ መከሩኝ። እዛ ያለውን ነገር በጣም ደስ አልኳቸው። ሳወራ ምናምን በጣም ደስ ትላለህ ምናምን አሉኝ። ደስ በቃ አዎ ገረማቸው፣ በጣም ገረማቸው።
ቁም ነገረኛ ነህ አሉ።
እንዲህ በጣም ገረማቸው።
ለዛ እድሜ።
አንተ አሉኝ እሁድ አይደለም ከሰኞ እስከ ዓርብ ብትመጣ እናጋባሃለን አሉ። የዓላማ ሰው ነኝ፣ honest ነኝ፣ እውነትን ነው የምናገረው። እውነትን ነገርኳቸው። ጓደኛዬ የነበረች ብዙ ጥፋት አጥፍተናል፣ ብዙ መንገድ ሄደናል፣ አብረን ብዙ ቆይተናል። ይሄ ይሄ ነው አልኳቸው። ገረማቸው። ሰው ሽፍንፍን የሚያደርገውን ነገር እኔ ግልጥልጥ ነው ያደረኩት። በጣም ገረማቸው። Honest ነቴ ደስ አላቸው። ባረኩን፣ ጸለዩልን፣ አንበርክከው። ከዛ ተማርን፣ ወደ ጋብቻ መጣን። ወደ ጋብቻ መጣን። በቃ ህይወት ተጀመረ ማለት ነው። Fight ኃላፊነት ሲጀመር እኔ ከመርካቶ ወጣው። የመጀመሪያ ልጅ እንደወለድኩ መርካቶ ነበር የምውለው እኮ እስከዛ ሰዓት ድረስ።
ስራ የምሰራው እዛ ነበረ።
ቀን ሰራ ነበር። አዎ። ከዛ ወጣው ከመርካቶ። በቃ ህይወት ሰማይና ምድር ዞረብኝ።
ኃላፊነቱ።
ከበደኝ፣ በጣም ከበደኝ፣ ኑሮ ቀጠቀጠኝ የሚዬ።
ተው በእናትህ።
ኢዲ ሆዴ ላይ ቁጭ ብሎ እዚህ ሆዴ።
ቤተሰብ ማስተዳደር ደግሞ በጣም ሌላ ኃላፊነት ነው።
በጣም ድህነት እንዴት ቆሻሻ እንደሆነ በቃ እንዳልኩሽ ነው። ተከትሎኝ መጥቶ በቃ አሳስሮ በቃ በሱ አፍኖ ሊገለኝ ነበረ ሴጣን። እግዚአብሔር ረዳኝ። በጣም ብዙ ዋጋ ከፈል። ረሃብ በእንቅልፍ ያልፋል እንተኛ እያለችኝ ሚስቴ።
ጎበዝ ሚስት አለች።
በጣም በቃ እባክህ እየተባባልን እየተኛን እየሸወድ ነው እየተነሳን fight እያደረግን፣ እኔ ደግሞ በሄድኩበት በቃ ለፈልፋለሁ፣ አወራለሁ። ሰው በጣም ነው የሚጠቀመው። የትም ቦታ እኮ ነው ይሄ ሰውዬ ያለው። በጣም የሚገርመው ታክሲ ውስጥ ቁጭ ብዬ አጠገቤ ላለ ሰው ሳወራው ከኋላ ያለ ሰው ያለቅሳል። ስለ እኔ ነው የምታወራው፣ በጣም የሚገርም ደስ የሚል ነገር ነው፣ አመሰግናለሁ፣ ስልክ ይኖርሃል ይሉኛል። እዚህ ታክሲ ውስጥ ማለት ነው።
አንተ ስለ ራስህ ነው የምታወራው።
እኔ ስለ ራሴ ወይ አወራለሁ ወይ የሆነ topic ይነሳል፣ በዛ ነገር ላይ አወራለሁ።
ሀሳብ ትሰጣለህ።
ጠዋትና በቃ ሀሳብ ሰጣለሁ፣ እናገራለሁ። ምንም ምንድን ነው አንተ ባትሪ ነው እንዲህ ያወጣኸው ምናምን ትለኝ ነበር እናቴ ራሱ። ምንድን ነው እንዲህ ምናምን ነው በቃ አወራለሁ፣ ያለውን ነገር እናገር። አያልቅብሽማ፣ የምታውቂው ምን አለበት ለሰው ብትሰጪ። እኔ የሆነ ነገር ገባኝ እሰጥሻለሁ ወዲያው፣ አልሰሳም። እኔ ጋር ስለሰጠሁሽ አያልቅብኝ ምን ሆናለሁ ላለው ይጨመርለታል። በቃ አነባለሁ፣ ጸልያለሁ። ነገሮችን በጣም ሁሉንም ነገር ለትምህርት ነው የምሰማው። እያንዳንዷን ነገር ሲሄድ መንገድ ማያትን ነገር ሁሉ እኔ እሰማታለሁ። ዛሬ topic እኔ አያልቅበትም እንዴ ይላል ሰው። ቁጭ ብዬ ሰው እሰማለሁ።
ሁሌ አዲስ ነው የምትናገረው።
ቁጭ ብዬ ኤምዬ፣ ቁጭ ብዬ በቀን 70 ሰው ሰምቼ አውቃለሁ።
የምር?
የምሬ ነው ማወራ።
የሰው
ወረፋ 9 ሰዓት ሌሊት ወረፋ ተይዞ እኔ ቢሮ ሌሊት ሰው መጥቶ ይሰለፋል።
በምን ጉዳይ ነው የሚመጡት? በትዳር ነው?
በምንም አይነት በሁሉም።
በልጆች?
በሁሉም በቃ ማውራት ሰው ሲፈልግ ይመጣል።
የማልቀስ
የትዳር የህመም ለማልቀስ ቁም ነገር እኔ ሶፍት አለኝ። ለእኔም አንዳንድ የሚያስለቅስ ነገር ከሆነ አብሬ አልቅሼ አዎ ሰምቼ የሰማሁትን ነገር ግን ጨርጨር አደርገዋለሁ።
አብረህ ታለቅሳለህ።
እንደዚህ አይነት አሁን ኤሚ መታ ስታወራ የኤሚ አይነት 10 ሚሊዮን ሰው ቢኖርስ ሀገሩ ላይ?
ደግሞ ይኖራል።
ደግሞ እንደሱ ነው። እዛ ላይ ከቤቶች ላይ የሚነሱትን ህጸጾች አነሳለሁ። በየሳምንቱ አንድ topic አነሳለሁ። በሳምንት ውስጥ የመጡ case ኦች የሚበዙትን አረግና ከዛ pick አርጌ ነው እሱ ላይ ትምህርት የማወራው። መጽሐፍ ቅዱሳዊ የሆኑ አስተምሮቶችን እሰጣለሁ። ሄዶ ሰው ጋር ይፈውሳል። ገባሽ? ያለ ነገር ነው የማወራው፣ የሌለ ነገር አላወራም። Currently ያለ ነገር ነው የማወራው። ከተማው ላይ ያለው ነገር ነው። በሳምንት ውስጥ የሚመጡ case ኦችን አያለሁ። በየቤቱ ያለ case ብዙ ነው። ሁለት ሰው ሊሆን ይችላል የመጣው። ተመሳሳይ case ከሆነ የዚህ አይነት 200,000 ሰው ቢኖር ከ200,000 20 ሺውን ባገኝ ቀላል አይደለም።
እንዴ በጣም እንጂ።
ገብቶሻል? አዎ። ወይኔ ስለ እኔ ነው እንዲህ የምታወራው ምናምን ይላል።
ይገርማል።
አዎ። ሳይመጡ የእነሱ አይነት እንዳለ እኛ ቤት መጥቷል ማለት ነው። ስለዚህ እሱን ይዤ አመጣዋለሁ። ዞሮ ዞሮ እሰማለሁ። ድሮ ቁጭ ብዬ መጽሐፍ ሳነብ ነው የምውለው። Half day በሙሉ መጽሐፍ አነባለሁ። ከዛ ስጸልይ ሌላ ስራ የለኝም። አሁን ደግሞ መጽሐፍ የሆኑ ሰዎች ቢሮ ይመጣሉ። የ50 ዓመት ሰውዬ የ50 ዓመት መጽሐፍ ነው ለእኔ። 50 ዓመት ከሆነው ሰውዬ 50 ዓመት biography፣ አንቺ አሁን ትወጂ የለ biography?
በጣም።
Biography ምን ማለት ነው? የሰውየው ህይወት አይደል? በቃ እኔ ቁጭ ብዬ ሰውየው ነው የምሰማው። መጽሐፍ መጽሐፍ አይቻል እንጂ መጽሐፍ ነው። Genuine ነገር ነው የሚነግረኝ።
በጣም።
አሁን ሰው ማንበብ ጀመርኩ። እኔ የሚመጣን ሰው ሰማዋለሁ። ሴትዮ ይመጣሉ፣ ሰውዬ ይመጣል፣ ወጣት ይመጣል፣ ሴት ይመጣል፣ ወንድ ይመጣል፣ ባለትዳር ይመጣል። የመጡትን ሰዎች ሰማቸዋለሁ። እነሱ ሰዎች ለእኔ መጽሐፍ ናቸው። መጽሐፍ አልጻፉም፣ አላሳተሙም። ግርጌ ላይ ምንም የጻፉት ነገር የለም፣ ግን መጽሐፍ ናቸው። የሚገርም አይነት ታምር በህይወታቸው ያለፉ፣ እንደዚህ አልፈሻል የምትያት ታምረኛ ወጣት ልጅ ትመጣለች። የ80 ዓመት ሰውዬ የማያልፈውን ነገር አልፎ የሚመጣ የ20 ዓመት ልጅ አለ። የሚዘገንን አይነት ደግሞ worst ነገር ትሰሚያለሽ። ይህንን አልፈሽ ነው የመጣሽው? አዎ። እንደዚህ አይነት ነገር ውስጥ ነው የኖርሽው? አዎ። ይገርማል በጣም። እንዴት አለፍሽው ግን? እንደዚህ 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 አድርጌ። አይሽ እቺ ናት መድኃኒት ማለት ነው። የተኖረ ህይወት ነው አሁን ማነበው፣ የተኖረ ነው፣ ልብ ወለድ ሳይሆን reality። ስለዚህ ይህ reality ውን ሰማለሁ ከሰው፣ እዛ ላይ ተነስቼ ማድረግ ያለብኝን መስጠት ያለብኝ ለማህበረሰቤ ይጠቅማል ብዬ የማስበው ሬዲዮንም አለኝ ምስራት ላይ ጠዋት ጠዋት አዎ፣ ሶስት ከቸሬ ጋር እሷም ላይ ማህበራዊ ጉዳዮች ላይ አንስቼ ጠብ አደርጋለሁ።
አለ አይደል? አዎ፣
ይጠቅማል፣ ማህበረሰብ ይጠቅማል።
በጣም።
የለማ እኔ እንደሱ የሚነግረኝ ቢኖር ደስ ይለኝ ነበር። እኔ
አዎ፣ አንተ ብቻ በዛ ጉዳይ ተጠቂ እንዳልሆንክም ይነግርሃል። ለካ ይሄም ሌላም ሰው ጋር አለ እንዴ እያልክ መጽናኛም እኮ ነው የሚሆነው።
ትጽናኛለሽ። አዎ፣ የአንቺ ብቻ ታደርጊዋለሽ። አሁን አንዳንድ ሰው አይተሻል፣ የኔ complicated ነው ይላል።
የደረሰብኝ
አሁን ማንም ስለማያውቅ ነው የኔ ፓስተር፣ የኔ ለማ ከባድ ነው ይሉኛል። ህይወት
እኔ የተሸከምኩት ነገር ይሏል።
ምንድን ነው ያንቺ? የኔ ወለ በጣም ስብስብ ሲያመጡት ሚጢጢ ነው። ይሄም እኮ አለ እንደዚህ አለ ይላሉ። የእነሱ ገለባ የሚሆንበት እኮ case እኮ ሞልቷል። ምንም ከባድ ነገር የለም። እኔ ምን አምናለሁ፣ ለሞታችን መድኃኒት ተገኝቷል እኮ። በኃጢአትና በበደላችን ሙት ነበር። ለሞታችን እኮ ነው ክርስቶስ የሞተልን። ለሞታችን መድኃኒት ከተገኘ ለኑሯችን እንዴት መፍትሄ ይጠፋል?
እውነትህን እኮ ነው።
መፍትሄ የሌለው ችግር ውስጥ እኮ አትገቢም የሚዬ። አሁን ችግሩ ስብስብ አድርገሽ ስትዘጋጊው ነው። አንዳንድ ሰው እዛው አፍኖ አልጋ ስር ይገለዋል በሽታ አድርጎት።
የኔ ብቻ ነው ብሎ።
የአንቺ ብቻ አይደለም። የሰው ሁሉ ቤት አይነቱ የሚለያይ፣ እሳቱ ሲነድ ያድራል፣ አመዱ ነው ስላልታየ ነው። ይሄ ችግር የሌለበት ቦታ የለም። አንቺ የመጀመሪያ ነዋሪ አይደለሽም ምድር ላይ እናቴ። ቢሊዮኖች ኖሮ ሞተዋል። አሁን የቆምነው ሬሳ ላይ ነው እንዳይመስልሽ። በጣም ብዙ ሰው ኖሮበታል ሀገሩን። ስለዚህ አዲስ ነገር አይደለም ያለው። እንዴት ነው የምንፈታው? የማይፈታ ነው የእኔ አይፈታም። ለምን ትያለሽ? ማን ያለሽ? ማን ነው አይፈታም የት ያለሽ? የማይፈታ ችግር የለም። ባለቤቱን ያገኝ። አሁን ይሄ መኪና መኪና ይሆናል የተባለ መኪና ተቀጥቅጦ ተሰርቶ ሲወጣ ላየሽ?
እውነት ነው። እንኳን
ማጋድ ባለሙያው እጅ ሲገባ ማለት ነው። እኛ አንችልም አይቻልም የምንለው በየመንደሩ ስናዛው ስናንፏቅቀው ስለምንውል፣ መንደር ለመንደር ጓደኞቻችንን፣ classmate ኦቻችንን፣ cousin ኦቻችንን ስለምናዋራበት ስለማያውቁት በስመ አብ ምናምን ይሉሻል። በቃ ሬሳ አድርገሽው ትቀብሬዋለሽ ችግርሽ። ግን ባለሙያ ጋር ሲወሰድ ይሄኔ simple። ድሮ እኛ መርካቶ ስንውል beauty case ምናምን የዛኔ ገና ብርቅ የነበረ ጊዜ በኮድ የሚቆለፍ ምናምን ሳምሶናይት ምናምን አለች። እቺ ትንሿ beauty case ታውቂያታለሽ?
አዎ፣ የሜካፕ
ሜካፕ ምናምን ማስቀመጫ እና ኮዷ ትጠፋባቸዋለች ሰዎች እና እኛ ሰፈር ይዘውት ይመጣሉ ተራ። እንግዲህ ሌሊቱን በሙሉ ሲፈልጉት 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 ነው፣ አይችሉትም። እኛ ጋር ሲመጣ ግን በ5 ደቂቃ ውስጥ እንከፍተው ነበር። እኛ እናውቀዋለን። ባለሙያ እጅሽ ላይ ሲገባ እኛ እንፈተዋለን፣ እንከፍተዋለን። ለሰዎቹ በጣም ነው የሚደነግጡት። ሌሊቱን በሙሉ ስለሆነ የለፉበት እኛ ጋር ሲደርስ በጣም ነው የሚደነግጡት። ታግለውት ታግለውት ባለሙያው የሚያውቀው ሰው እጅ ላይ ሲገባ የማይፈታ ነገር የለም።
እንደዚህ በግልጽነት መወያየትና ማውራቱም አልተለመደም። ወይ የኔን ጉዳይ
ገበና ይመስለናል። አዎ፣ የሆነ
ሸፍኜ ነው የምኖረው ነው የምንለው።
የሚያሞሽ ያውቃል በስጋ አመመሽ ማለት ሐኪም ቤት አልሄድሽም?
እሄዳለሁ።
በቃ ሐኪሙ ሰጠሽ የሆነች ነገር ዋጥሽ ምናምን ወይ የተወጋሽ ምናምን ነው የምትድኘው። Marriage ም ይሁን ኑሮ ይታመማል። ህይወት ያለው የሚያመው ነገር ነው። ግን ባለቤቱ ሲያገኝ ይድናል። ምንም የተለየ ነገር የለም። እኛ ምንም perfect አድርገን especially marriage ን ማለት ነው 100% ፍጹም አድርገን እናስባለን። ፍጹም የሚባል ቤት የለም፣ ኖሮም አያውቅም። ያለው መልካም ትዳር እንጂ ፍጹም ትዳር የለም የለም። እኔ 30 ዓመት ኖሬያለሁ፣ ፍጹም አይደለም።
30 ዓመት በትዳር?
አዎ፣ አሁን ይኸው ጥር ሲመጣ እኮ 30 ሊሆነኝ ነው። እንዲያው እድሜ እንዳታሳይ ነገር ይሻላል።
እድሜን አንቆጥርም።
ተነጋግረናል።
ከራስ የትዳር ህይወት ተነስተህ እንደው ስለ ትዳር ደግሞ ትንሽ ብታጫውተን።
አዎ፣ ትዳር የለም።
አልጋ በአልጋ ነው?
ትዳር የማትመረቂበት ትምህርት ቤት ነው የሚዬ። ብዙ ሰው እንደኔ ተዳፍሮ ዝም ብሎ ይገባና መልሶ ይወጣል። Marriage ም ትንሽዬ እውቀት ትፈልጋለች። እኛ ሀገር ደግሞ አብዛኛው ሰው emotionally ነው attach የሚሆነው እንጂ ገብቶ እንዴት እንደሚኖር እንኳን አያውቅም። ቋንቋ እንኳን በትክክል እንኳን አይግባባም። ተነጋግሮ መግባባት የማይችል፣ love language ኡ ሰማይና ምድር ርቀት ያለው፣ ተግባቦት የሚባል ነገር እንዴት ነው የምንኖረው፣ ችግር እንዴት ነው የምንፈታው የሚለውን ነገር ሳያቅ፣ የጾታ ልዩነቱ እንኳን የሚያመጣውን ተጽዕኖ ሳያቅ እንዲሁ ዝም ብሎ መፍሰስ መስሎት ይገባና በቃ።
ችግር የሚፈጠር አይመስለውም። ያው ደስተኛ ለመሆን፣ በህይወት successful ለመሆን የሚገባበት የሚመስለው ሰው ብዙ አለ።
አይመስልም እንዴ? ስራ እንደሆነ አያውቀውም። ስራ እኮ ነው።
አዎ፣ ብዙ ልፋት ይፈልጋል።
በቃ ስራ ነው። ልዩነት መኖሩን ማወቅ፣ ያን ልዩነት እንዴት እንደምናዋድደው። እሺ፣ marriage የሚያስፈልገው ይሄ ነው። የምትገቢው ለአንቺ ለመኖር አይደለም። የሚገባው ለራሱ ለመኖር አይደለም። ለአንቺ ለመኖር ስትገቡ ያቺ እሱ ለአንቺ አንቺ ለእሱ ስትመጡ ያለችው center ናት እኮ አሪፍ የምታደርገው ትዳሯን። ግን ገና ራስ ወዳድነቱ ያለቀቀው selfish ሰው ገብቶሻል። ምንም የማያውቅ ሰው ከሆነ በጣም ነው የሚረብሸውና የሚረበሸው። ስለ marriage በጣም ትንሽዬ ነው ውሃ ያስፈልጋል። እንደ መኪና መንዳት እለዋለሁ ሁልጊዜ። መኪና ስለፈለገ ሰው አትሰጪውም። መንዳት ትችላለህ ወይ ተብሎ መጠየቅ አለበት። ዝም ብሎ ብር ስላለው መኪና ገዝቶ ሰው መንዳት ይችላል?
አይችልም።
አይችልም፣ አይችልም። ቢገባና ቢነዳስ አንደኛ ላይ የራሱ ህይወት አደጋ ውስጥ ነው። ሁለተኛ ውጭ ያሉትን ሰዎች በሙሉ ይጨርሳል። ዞሮ ዞሮ ወደ እኔ ስትመጪ እኔ ገብቶኝ አይደለም የገባሁት፣ አግብቼ ነው የገባኝ። አግብቼ ሲገባኝ ለእኔ አይደለም ለካ የምኖረው፣ ለእሷ ነው የምኖረው። ስለዚህ እኔን ማወቅ በጣም አይደለም፣ እሷን መረዳትና እሷን በቃ እኔ አሁን ከዛ በኋላ ከገባኝ በኋላ ሰርግ ሁሌ ሲሄድ ይሄ ተደራርበው የተነሱት ፎቶ ይሰጡኛል። ይሄ ብልጭልጭ እስክሪብቶ ምናምን signboard ጻፍ ብለው ምጽፈው አንድ አይነት ጽሁፍ ነው። አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ነው የምለው። በቃ marriage የሚፈልገው ይሄ።
ሰርግ እንትን ላይ የሚፈርመው።
እቺ ላይ ጻፍ ይሉኝ አናቷ ላይ አንድ አይነት ነው የምጽፈው። ይሄ ከገባኝ ጊዜ ጀምሮ ማለት ነው።
ምንድን ነው የገባ ግን በቃ ዋና በቃ ለትዳር መሰረታዊ ብለህ የምታስበው ነገር ምንድን ነው?
መረዳት፣ መረዳት፣ ያንን ሰው ማስረዳት አይደለም።
በጣም ትልቅ አባባል።
ስቅይት ነው የምትይው፣ አታስረጂ፣ መረዳት።
መድከም ነው አይደል?
ኧረ በስመ ማስረዳት። እስቲ እንነጋገር፣ ማስታወሻ ወረቀት እስቲ እንነጋገር። ኮሚቴ የሆነሽ ቤት ውስጥ ሰውያችንን አይሆንም።
ለመረዳት ስትሞክር
ከተረዳሽው ግን በጣም simple ነው። በጣም ረሃ ነው የሚሆነው። በቃ የሚችለውን ማወቅ፣ የማይችለውን ማወቅ፣ የሚወደውን ማወቅ፣ የማይወደውን ማወቅ፣ የሌለውን ማወቅ፣ ያለውን ማወቅ። በቃ ባለው ነገር ተናት። አሁን የሌለውን እኮ ነው አምጣ የሚሉት ሰዎች፣ የሌለውን። ኧረ ሴትዮ የሰውዬ የለም፣ እኔ ልደቴን አከብርም አለች። እንዳይል እንትን anniversary ያችን ይደርሳል እንትናችን፣ ቆይ የእሱ ልደት ያውቀዋሉ ያልኳት አንዴት አያውቀውም አለች። ታዲያ አንቺ ልደት የት ሊያውቅልሽ ነው?
አዎ ምስኪን።
አያውቅም እናቴ። Dinner ምናምን ትልቅ ሆቴል አይወድ፣ ሹካ ማንኪያ የማይወድ ሰውዬ ነው።
ብዙ አበሻ አይወድም። በቃ።
በቃ ሰውየው የሚወደው ስራ ነው። Hard worker ነው። ግንባር ቦታ መግዛት ነው። ለልጆች ጥሩ ትምህርት ቤት እንዲማሩ መልፋት ነው። ገንዘብ make ማድረግ ምናምን ነው። በቃ silver ጃኬቱን ለብሶ ድግስም ሲሆን ምናምን ጥግ ይዞ ጥግ ቁጭ ብሎ በላ በላ አድርጎ ወደ ስራ ነው የሚሄድ። እሷ ደግሞ እናቴ ሸሚዙን ከፍቶ ኮት ለብሶ ሻጤ ይዟት relax አድርገው ምናምን ሄደው በማንኪያ ሹካ ምናምን ጨርቅ እዚህ ላይ አድርጎ ምናምን ስትፈልግ ይሄ ሁሉ ስቃይ ምንድን ነው ይላል እሱ። እሷ እኔ ስለማትወደኝ ነው ካለች እንዴት ነው የሚሆነው? ስለዚህ ባሎቻቸው የሚወዱትን ማወቅ በጣም simple። Life ሽን ማድረግ ከፈለግሽ፣ ጤነኛ ሆነሽ መጨረስ ከፈለግሽ፣ ልጆችሽን ማሳደግ ከፈለግሽ፣ ደስተኛ ሆነሽ መኖር ከፈለግሽ ምን ይችላል፣ ምን አይችልም፣ ምን ያውቃል፣ ምን አያውቅም፣ ምን ይወዳል፣ ምን ይጠላል። በቃ ከተረዳሽው እንዳንቺ ባል አንደኛ የለም ዓለም ላይ። አሁን ችግሩ ሰውየው የማይሰጠውን አምጡ ካለን የማይችለው አበባ ጎዝጉዝ ምናምን፣ ሰውየው አበባ የማይወድ ሰውዬ አበባ እኔ አበባ ስሜን ያስነሳል የሚል ሰውዬ እንዴት ይሆናል?
ምስኪን። አይሆንም።
ገብቶሻል?
በጣም።
በቃ አይወድም። አንዳንድ ሰው አይወድም። በቃ ተዛዝለን እንትና ነገር ነገረኛ ልሁን ካላልሽ በስተቀር አለቀ።
አይደለ?
ያለሽን ማወቅ ነው።
ለመስማማት ከፈለክ።
በቃ ሰላም ነው። ይሄ ቀድሞ ነበር እንጂ መጥኖ መደቆስ ያሉት እናቶች አሁን ምን ያደርጋል ድስት ጥዶ ማልቀስ።
ማልቀስ።
መጀመሪያ ነው ማወቅ ያለብን። አሁን ዛሬ ያላገቡ ሰዎች በተለይ አሁን ይጠቅማቸዋል።
አዎ በጣም።
Date እያደረገ ያለውን ሰው እችን ሴት እችላታለሁ ወይ? ተፈላጊ ናት፣ ተወዳጅ ናት፣ በጣም busy ናት፣ ትበራለች፣ ብዙ tour ታደርጋለች። አዎ ይህን handle ማድረግ እችላለሁ ነው ወይስ መጀመሪያ ምቀኛ መሆነው እኔ ነኝ? ከሩጫዋ ላስቀራት ነው ወይንስ support አድርጌ በደንብ ከዚህ በላይ outshine እንድታደርግ አረጋታለሁ? ፈቃድ አለው፣ ነፃነት አለው፣ ምርጫ አለው። ሰው የሚባለው ይሄ ነው። ሰውን ለመያዝ እንዴት ነው handle ማድረገው? ነፃነት ያለው፣ ፈቃድ ያለው፣ ምርጫ ያለው ሰው እኔ አይደለሁም። አምላክ እኮ ይሄን አይወስድበትም። ፈጣሪው የፈጠረው ይሄን አይነካበት፣ አክብሮ ነው የሚይዝለት።
ከዛ ደግሞ ቀጣይ ወላጅ አለ፣ ያንን ነፃነት የሰጠ፣ ያሳደገ፣ የወለደ ባል ወይም ሚስት የሚሆን ሰው ያንን ነፃነት ለመንጠቅ ሲሞክር የማይሆን ነገር ነው በቃ።
እሱ ነው። አየሽ፣ አሁን ጠዋትን የሬዲዮ ላይ አውርቼ የመጣሁት ይሄንን ነው። የሚዬ የገዛችሁ አይደላችሁም። አሁን ለምንድን ነው ትዳሩ የሚተፋቸው መሰለሽ? እንደዚህ አይነት ሰዎች ያገቡትን ሰዎች የገዙ የሚመስላቸው ሰዎች አሉ። መኪና ሲገዙ፣ ቤት ሲገዙ፣ እቃ ሲገዙ ሚስትም ግዝት ያደርጉ የሚመስላቸው ሰዎች አሉ። ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለውን ሰው ቤታቸው አስገብተው abuse የሚያደርጉ ብዙ ሰዎች አሉ። አይቻልም።
አይሆንም።
ወንጀል ነው። እስር ቤት ነው የሚያስገባው እኮ። ሌላ ሀገር እኮ እስር ቤት በቃ ቢጫውን እንትን ለብሶ እስር ቤት የሚገባበት ነው። አይቻልም። የሰው ፈቃድ፣ የሰው ነፃነት፣ የሰው ምርጫ ማክበር አለብን። ማክበር አለብን። በስነ ስርዓት ያገባነውን ሰው በጣም ያዋርዱ፣ ኃይለኛ የሆነ ስድብ የሚሳደቡ፣ physical abuse የሚያደርጉ፣ sexual abuse የሚያደርጉ፣ verbal abuse የሚያደርጉ ቁጥር ስፍር የሌላቸው ሰዎች አሉ። ትደነግጫለሽ። ባልሽ ነው እንደዚህ ያለሽ ያልኳቸው ስድቦቹ እኔ ሰምቻቸው ማላቃቸውን ስድቦች ተሰድበው የሚመጡ ሰዎች አሉ። ማን ነው ይሄን ያለ?
ማክበር ካልቻልክ ራስህን ስር እንዴት አድርገህ ማክበር ትችላለህ?
አይቻልም። አይቻልም።
ለመከበር ማክበር ይቀድማል።
ግድ ነው።
አዎ።
ግድ ነው፣ ግድ ነው። በቃ መጀመሪያ ይሄ ነው። ገባሽ? እኔ ከሚስቴ ጋር ተሰዳድበን አይደለም የተገናኘ ነው።
ፍቅር ተነጋግረን ነው፣ በጎ ተነጋግረን ነው። ከዛ ከተጋባን በኋላ እንዴት እሱን ቀይራለሁ? አንዳንድ ሰው ከመጋባቱ በፊት የነበረውን በጎ ቃል፣ positive ነገር፣ አክብሮት ልክ ካገባ በኋላ ከ tuxedo ጋር ውልቅልቅ አድርጎት ይጥለውና ራቁቱን ይሆናል ሌላ ሰውዬ። ከዛ እንዴት ይኖራል? ህይወት በጣም ከባድ ይሆናል። ለዚህ ነው በርበሬ ጆንያ ነው የሚጥሚጣ ነው ምናምን የሚሉት ሰዎች።
ሚስት ማለት ሚጥሚጣ ስትበላ መኖር ነው።
እሱን ያሉት ሰዎቹ ይሄን አይተው እውነታቸውን። ስለዚህ ዞሮ ዞሮ ቤትን እኔ ስገባበት ገብቶኝ አልገባውም፣ ከገባ በኋላ ገባኝ። ሚስቴን ለማስረዳት ሞከር ተውኩ
እንጂ ታስረዳ ነበር።
አዎ እንዴ፣ ሌሊት ቁጭ ብለን ያደርንበት ማት ጊዜ አለ። ልበላት እንዴ ብዬ፣ የሆነ ነገር ላርጋት እንዴ ብዬ አውቃለሁ። ገብቶሻል? ወንድነቴ መጥቶ የሆነ ነገር መሆን በጉልበት አይደለ? በቃ ለካ እውቀት ጉልበትን ይቀንሳል። እያወቅሽ ስትመጪ ጉልበት እየቀነስሽ ትመጫለሽ። ሁልጊዜ mind ሽ በእውቀት ሲሞላ ኃይል መጠቀም ታቆሚያለሽ። አሁን ኃይል የሚጠቀሙ ሰዎች ችግራቸው የእውቀት ችግር፣ የያዙትን ሰው አለማወቅ ነው። የያዙትን ሰው ሲያውቁት ጉልበት መጠቀም ያቆማሉ። ፍቅር ነው ያንን ሰው ሊገዛው የሚችለው። ፈጣሪው እንኳን የተጠቀመበት ኃይል ፍቅር አልቻለም።
በጣም
ሞክሮታል እኮ፣ በእሳት አጠፋው፣ በውሃ አጠፋው፣ በህግ ምናምን አሰመረ ለሰኞ ማክሰኞ አልቻለውም። ቃጤ በጣም አለ። ስለዚህ ከዚህ ሁሉ እኔ ልውረድ ብሎ መጣና ሞተለት። በቃ ፍቅር ነው፣ በፍቅር ነው ሰው የሚያዘው።
በፍቅር።
በቃ ስለዚህ እንደዚህ ሲሆን ነው ጥሩ። ዞሮ ዞሮ እኔ ብዙ አንድ 4ቱን ዓመት ምናምን ደከመኝ። ከዛ ገባኝ። ከዛ በኋላ የምለውጠው ነገር የለም፣ አለቀ። ያደገች ልጅ ናት እኔ ጋር የመጣችው እንጂ እኔ የማሳድጋት አይደለች። ምን እንዳላት ምን እንደሌላት በቃ እሱን ካወቅኩ በኋላ እኔ የምቀይረው አይደለም። አሁን በጣም ብዙ መከራ ውስጥ ያሉ ሰዎችን በዚህ ሰዓት ስናወራ ይሄ የኔ ጉዳይ ነው የሚሉ ሰዎች አሉ።
አዎ በጣም።
ቁጭ ብለው ባሎቻቸውን ለመምከር የሚፈልጉ፣ ሚስቶቻቸውን ቁጭ አድርገው ለመምከር የሚፈልጉ ሰዎች ማቆም አለባቸው። ማንንም ሰው ይኸውልሽ፣ በምድር ላይ የተሰጠሽ አንድ ሰው አለ የምትቀይሪው። የአንድ ሰው ልጆችሽ አይደሉ፣ ባልሽ አይደለም። እቺ አምለሰትን ብቻ ነው መቀየር። እሷን መቀየር ትችያለሽ። የእሷን ሀሳብ መቀየር ትችያለሽ። የእሷን ውሳኔ መቀየር ትችያለሽ። የእሷን ፍላጎት መቀየር ትችያለሽ። ከአንቺ ውጭ ያለን ሰው ግን አትችይም። አልተሰጠሽም። አሁን ሰው መከራ የሚበላው እኮ ያልተሰጠው ነገር ውስጥ ገብቶ ማን የሰጠሽ ቀይሪልኝ ብሎ ማን ሰጠሽ? ተቀበይ ነው የተባልሽው። ተቀብለሽው ስትኖሪ ያለውን አንቺ ጋር መጥቶ ኑሮ የጀመረ ሰው የለም። አንቺ እየኖረ የነበረ ሰው ነው ያገባሽው።
በጣም ትክክል።
እንዴ በቃ ያንን ሰው እየኖረ የነበረን ሰው አግብተሻል።
በጣም።
አንቺ ጋር ከመጣ በኋላ ያበቀለው አዲስ ባህሪ ካለ ትጠየቂያለሽ። ጠዋትና ማታ በንዝንዝሽ በጭቅጭቅሽ የሆነን ሰው በሽተኛ አድርገሽ ከሆነ ትጠየቂያለሽ። በአንቺ ምክንያት ከሆነ ማለት ነው። የነበረ ከሆነ ግን የአንቺ ጉዳይ አይደለም። Already ተወቅሮ ነው የመጣው። እናትና አባት አለ፣ ማህበረሰብ አለ፣ እምነት ተቋም አለ፣ ትምህርት ቤት አለ፣ ሚዲያ አለ። ተሰርቶ የመጣ ሰውዬ እጅሽ ሲገባ እሱን አበጃጅተሽ መጠቀም ነው። ራስ ላይ መስራት ነው። አሁን ብዙ ሰው የራሱን የቤት ስራ ጥሎ የሌላውን ልስራ። ለዚህ ነው Bible አይን ውስጥ ያለውን ግንድ ነው መጀመሪያ ያስወጣ። ወንድ ቆይ ና ና ና ና ና ምን ጉድፍ እዚህ ላውጣልህ፣ እሱን ተው፣ ግንድ ራስ ውስጥ ያለውን ግንድ እሱን አውጣ። አይቻልም። የጠቢብ አይን በራሱ ላይ ነው ነው የሚለው። ጠቢብ ከሆንሽ ራስሽን ነው የምታየው። በቃ ጠዋትና ማታ ማስተካከል ያለብሽ ራስሽን ነው። በቃ ያለሽን ነገር አውቀሽ፣ አቅምሽን አውቀሽ፣ ጉልበትሽን አውቀሽ፣ ማድረግ የምትችይውና ማትችይውን ነገር አውቀሽ መኖር ጀምሪ። አንደኛ የራስሽን life በጣም ቀላል ታደርጊዋለሽ። ሁለተኛ አካባቢሽ ላይ ያሉት ሰዎችን ሰላም ትሰጫለሽ።
ብዙዎቹ ሊያማክሩ ስለሚመጡ ብዙ አይነት ሀሳቦችን ትሰማለህ፣ ታዳምጣለህ። በጣም የገረመ ሰው አለ ወይ? በትዳርም ሊሆን ይችላል፣ በስራም በቤተሰብም ችግር ሊሆን ይችላል። እንደው በቃ አንተ ንክት ያደረገው የገረመ?
በጣም የምደነቅበት ብዙ ቦታ ተናግሬዋለሁ። ተጣልተው 2 ዓመት ከምናምን ምናምን የተለያዩ፣ ተደብቃ እሷ የለችም ከሀገር ወጥታለች ተብሏል። ቀጠሮ ይዞ ፕሮግራም ተይዞለት በቀጠሮ ቀን መጥቶ እዛ ወረፋ ላይ የተገናኙ ባልና ሚስቶች አሉ።
አንተ
እሷም ወረፋ፣ አዎ፣ እሷም ወረፋ ይዛ ቀጠሯ የምር እዛ ወረፋ ላይ ተያይተው ጠብታበታለች። ያ ሁሉ ጊዜ ማለት ነው። እዛው ተገናኝተው ተያይዘው የገቡ ሰዎች አሉ እኔ ቢሮ።
ችግራቸውን ለመፍታት ሁለቱም ተዘጋጅተው መጡ።
በአጋጣሚ ነው የተገናኙት። እሺ፣ እዛ ወረፋው የቀጠሮ ቀናቸው ተመሳሳይ ሆኖ ማለት ነው።
አዎ፣ ግን
እና የተጠፋፉ አዎ እንደሱ ይሆናል።
አስገባቸው።
የተለያዩ 11 ዓመት break up፣ 6 ዓመት፣ 7 ዓመት ሰሞኑን ያጋባኋቸው ሰዎች አሉ። ከሀገር ውጭ already ተፋተው 6 ዓመት ከምናምን የቆዩ የሁለት ልጆች እናትና አባት የተለያየ ሀገር የሚኖሩ የኔን ቲክቶክ ሲያዩ ምናምን ወይ ይህን ብንማር ኖሮ አንዱ ለአንዱ ሲልክለት ሲላላኩ ምናምን ይሄን አውቀን ቢሆን አንፋ የእኛ ቤት ጊዜ ሄዶ ምናምን ተባብለው የቁርጥራጭ አውርተው እና አሁን እናዋራው ምናምን ፈቃደኛ ነች? አዎ። ከዛ እኔን አገኙኝ። ከዛ አዋራዋቸው፣ ተግባቡ። ትንሽ session ወሰዱ። ሁለቱም መጡ ከነ ልጆቻቸው፣ ተማሩ። ቃል ኪዳናቸውን አደስን። ወላጆቻቸውን እንደ አዲስ ቤተሰብ ይቅርታ ጠይቀው ራት ምናምን ተዘጋጅቶ እንደ አዲስ ተጋብተው ሄዱ።
ደስ ሲል።
አዎ፣ እንደሱ ይሆናል። አንዳንድ ሰው በቃ በህይወት ኑሪ ብቻ፣ የማይለወጥ ነገር የለም። ጊዜ የማይፈታው ነገር የለም። እግዚአብሔር የማይሰራው ነገር የለም። ያለው 28 ዓመት የኖሩ 11 ዓመት break up ያደረጉ ልጆች፣ ትልልቅ ልጆች የወለዱ።
11 ዓመት?
11 ዓመት break up በመሀል ያሉ ከሆነ ጊዜ በኋላ በቃ በሆነ ተግባቡ።
ይገባቸዋል።
ከዛ መጥተው እንደ አዲስ session ትምህርት ይወስዳሉ። ከዛ ደግሞ እንደ አዲስ ይማሩና ይጋባሉ። አለ በቋፍ የፍርድ ቤት case ምናምን ወረቀት ይዘው ምናምን process ላይ እያሉ መጥተው ይሰራል። ብዙ ሰው ስለማያውቅ ነው፣ አያውቅም። ለካ ይሄም አለ።
እንደሚጠገን እንደሚታከም ማንም፣ አዎ፣ ብዙ ሰው ትዳር የግል ጉዳይ ነው የሚመስል በቃ።
አይመስለውም። መጣላት ምናምን ብርቅ የሚያደርጉ ሰዎች አሉ። ምን ማለት ነው? እንዴት ነው የማትጣየው? ሁለት ተቃራኒ ጾታ እኮ ነው የተጋባው። ወንድና ሴት መሆንሽ ራሱ እኮ ያጋጭሻል። የቤተሰብ ልዩነታችን ያጋጨናል። የ profession ኣችን ያጋጨናል። ፍላጎታችን ያጋጨናል። ምርጫችን የሚያጋጩን ብዙ ናቸው እኮ። ምንድነው ብርቁ? የራስሽን ድርሻ ብቻ መወጣትሽን እርግጠኛ ሁኚ። አሪፍ እናት ነኝ ወይ? አሪፍ ሚስት ነኝ ወይ? ለባሏ የምትገዛ፣ ባሏን የምታከብር፣ ባሏ submit የምታደርግ፣ period። የአንቺ ድርሻ ይሄ ብቻ። የጊዜ ለጊዜ ትሰጫለሽ። ጊዜ የሚሰራው ነገር አለ። ተኝተሽ ስትነሽ ሀሳብሽ ተቀይሮ አያውቅም። ተናደሽ ምናምን ምን በቃ በማግስቱ ሌላ ነው። ጊዜ ይባላል እሱ። ደግሞ እግዚአብሔር የሚባል አምላክ አለ። የማይሰራው ነገር የለም። ኤልሻዳይ ነው። የማይቻል ነገር ችሎ ከአቅማችን በላይ የሆነውን ነገር የሚፈታ አምላክ። ጊዜ የሚሰራውን ለጊዜ፣ እኛ የምንሰራውን እኛ። እዚች ጋር ያለች ሴት የእነዚህ ሰዎች የዚህ ሶስት ነገር ድምር ውጤት ናት። የእናትና አባትሽ አስተዋጽኦ አለ። አብረው ተኝተዋል። እግዚአብሔር ሴት ኤሚ የምትባል ፈጥሯል። ጊዜ ደግሞ ችን ድግ ያለች ልጅ አሳድጓል። ሶስቱ ተደምሮ ነው እዚህ ጋር ያለሽው። ህይወትሽም ላይ እነዚህ ሶስት ነገሮች አሉ። ኑሮሽም ላይ የአንቺን ድርሻ ግን በትክክል ተወጪ። ገባሽ? በቃ በትክክል የኔን ድርሻ ብቻ ነው የምወጣው። የኔ ያልሆነን ነገር አልነካም። እኔ ጊዜ የሚሰራውን ነገር አልነካውም። በቃ ለጊዜ ነው የማሰጠው።
ግን አሁን እንደዚህ በማማከር ስትሰራ የማጠርም ሊሆን ይችላል ወይ ደግሞ በጣም የበዛ information ም ሊሆን ይችላል። ስለ ሰዎች ችግር በጣም ስለምትሰማ ወደ ውስጥ ይሄ ማድረግና ቤተሰብ ጋር የሆነ ነገር እንዲፈጥር ያደርገዋል። Like የመረበሽ ስሜት ወይ በሀሳብ ይዞ
ራስሽ እንደሱ አላረግም። ምን እንደማደርግ ልንገርሽ። እኔ ቢሮዬ ስገባ መጀመሪያ ወደ ወንበሬ እያመለከትኩ ጸልያለሁ። እዚህ ጋር አንተ ቁጭ በልና ስማቸው፣ የኔን አቅም ታውቃለህ። እኔ አንተ ጭን ላይ ቁጭ ብዬ ልስማ፣ በአንተ በኩል ቦታ ሆኝ። እግዚአብሔር መንፈስ ነው አይደል? አለቀ። እኔ እሱ እጅ ላይ እንደምገባ አስቤ ቁጭ እላለሁ። እኔ ስሰማቸው እግዚአብሔር እንደሚሰማቸው አስቤ እሰማቸዋለሁ። እኔ እሰራለሁ፣ እኔ እችላለሁ ብዬ አይደለም የተቀመጥኩት። እግዚአብሔር ይችላል ብዬ ነው የተቀመጥኩት። እሰማ ሰማ ሰማና ማምሻዬን እዛው እርግፍ አድርጌ ሁሉንም ጥዬ አለቀ። የቀረ ካለ በር ላይ ከመግባቴ በፊት እርግፍግፍ አድርጌ፣ እንደ ጭር እንዳለች ዶሮ እርግፍግፍግፍግፍ አድርጌ፣ እንዴ ምን በወጣቸው እሱን አልፎ አልፎ አንዱ አንዱ ሀዘን ይዤው የምገባበት ጊዜ አለ። ከአቅም በላይ የሆነ በተለይ የህፃናት ሴቶችና የእናቶች ሀዘን በቃ ያመኛል። እሱን ይዤ ስገባ እንደውም እኔ ብቻ ሳልሆን ሚስቴም እንድትረዳኝ በዛ ሀዘን፣ እባክሽ ዛሬ ምናምን እውነት ምናምን ስትለኝ ተባብረን እናዝነዋለን። ከባባድ ሲሆን ምንም ጥለሽው ማትጥዪው ነገር ይገጥምሻል። ሰው ያለበት ሁኔታ በጣም ችግር ነው። ሰው በጣም በከባድ ሁኔታ ውስጥ ነው ሰው እያለፈ ያለው። በጣም የሚያሳዝኑ ትልልቅ ሰዎች መዝጊያቸው በራቸው ብረት ሆኖ በብዙ ችግር ውስጥና ጉስቁልና ውስጥ የሚያልፉ አንዳንድ ሰዎች አሉ። ሰዎች ከውጭ ሲያያቸው ተመችቷቸዋል የሚሏቸው ግን ከባድ ሀዘን ውስጣቸው ያለ የሚያለቅሱ ብዙ ሰዎች አሉ። እንደዚህ እንደዚህ አይነት ሰዎችን ሰምተሽ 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 በቃ ያማል፣ painful። ወይኔ አሁን ይህቺ ሴት እኮ ሰው አይረዳትም። የኛ ማህበረሰብ አይረዳሽ። መኪና ከነዳ ሰው የሚቸግረው አይመስለውም። ጥሩ ቤት ሲሆን እንደዚህ። ስለዚህ ማንም አይረድ። በተለይ በጣም በብዙ ሰዎች የተከበቡ ሰዎች እንዴት እንደሚያሳዝኑ እና እንደሱ እንደሱ አይነት አልፎ አልፎ የሚሄድብኝ አለ። ግን አብዛኛውን እዛው እርግፍ አድርጌ ለባለቤቱ ሰጥቼ፣ ይሄን ብቻ አይደለም፣ ቸርዬ እንወድሃለን፣ ስናደንቅ ስናከብር ምናምን ሲሉ thank you, thank you, thank you ብዬ እሰበስበውና ይሄ የኔ አይደለም፣ ይሄ ሌባ ነው፣ ይሄ ዱርዬ ነው፣ ይሄ ክብርና ምዝና የራስህ ነው። ያው መልሼ እኔ በነጠላ ነው የምወጣው።
ከልጆች ጋር ያለ ግንኙነት ምን ይመስላል?
ልጆቼ ጓደኞቼ ናቸው። በጣም በጣም best friend። እኔ ጓደኛ የለኝም።
ብዙ ጓደኛ የለኝም። አይገርምሽ?
በምን ጊዜ?
አዎ፣ ጓደኛ የለኝም። ልጆቼ ናቸው አብሬ ሻይ የምጠጣቸው ምናምን ምናምን ጓደኞቼ ናቸው ልጆቼ። እኔ በጣም ነው የምወዳቸው። እነሱም በጣም አብሮኝ መሆን ነው በጣም የሚፈልጉት። ዞር ብሎ በእናታችሁ ፍቱ ምናምን ነው የምለው። አብሮኝ በዚህ ሰዓት አብሮሽ መሆን ይፈልጋል። አሁን አንቺ ጋር እየመጣሁ እያወራሁት ነበር፣ ትልቁ ኮሪያ ያለው ማለት ነው። እና በጣም የሚገርሙ የሚገርሙ ልጆች ነው እግዚአብሔር የሰጠኝ። የመጀመሪያ ልጄ ዳዊት ቸርነት በጣም ጎበዝ፣ በጣም ጨዋ፣ መንፈሳዊ፣ በጣም አስተዋይ፣ ሀሳቢ፣ በጣም ጎበዝ ነው። አራተኛ ማስተርሱን እየሰራ ያለ። ሁለተኛው trainer ነው ፍፄ፣ ጎበዝ ነው። ሀልዬ ሙዚቀኛ ሰዓሊ ናት፣ ጎበዝ ናት። እና ደግሞ twins አለኝ ንጹህና አሜን የሚባሉ።
ሲያምር ስማቸው።
አዎ።
ንጹህና አሜን።
አዎ፣ twins ኦቹ እንደሱ ናቸው። ጓደኞቼ ናቸው። ለልጆቼ አብሬ ጓደኛ ሆኜ ነው የኖርኩት። በጣም ነው የምሰማቸው። በጣም ጤናማ ግንኙነት ነው ያለኝ። ልጆቼን እግዚአብሔር በረዳኝ መጠን ግራና ቀኝ ሳልል አብሬያቸው ሆኜ ነው ያሳደግኳቸው። አልችልም እኔ ተለይቼ የሆነ ነገር ማድረግ፣ የሆነ ቦታ መሄድ ምናምን ሳስብ እፈራዋለሁ። እነሱ miss ም ስለማድረጋቸው የየቀን ውሏችን እንዴት ነበር ውሎ እንባባላለን። ትንንሾቹ ሳይ እንዴት ነበር ውሎ ዛሬ ይሉኛል።
ተው እባክህ፣ አስለምደሃቸዋል።
አዎ፣ ውሏቸውን፣ የቀን ውሏቸውን ትንሹም ትልቁም እያወራ ነው ያደግነው። የሚደብቁት ነገር የለም። እኛ ቤት ከልጅነት ጀምሮ ስቀጣም ምንም ነገር ደብቀው፣ ሕፃን ሆነው ደብቀው ካገኙ ቅጣት አለ ከተገኘባቸው።
ግልጽ እንዲሆኑ።
ግልጽ ሆነው ከተናገሩ ግን ቅጣት የለውም። በዛ ነገር ላይ እርምት እንወስዳለን ብዬ ነው ያሳደግኩት ከልጅነት ጀምሮ። ሕፃን ሆነው ሲመጡ ጥፋት አጥፍተናል ይላሉ። መጡና ምን አጠፋችሁ? እንደዚህ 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 አድርገናል። ከዛ ቁጭ ብዬ እመክራለሁ። Serious ከሆነ፣ ህይወታቸውን የሚጎዳ መስሎ ከታየኝ አለቅሳለሁ። ሳይሞቱ ማለት ደንግጠው አብረውኝ ያለቅሳሉ። ጉዳት የሚያመጣባቸው፣ ህይወትን የሚያሳጣቸው ከሆነ ሞተው ከማለቅስ እንዳጣዋቸው ቆጥሬ አልቅሳለሁ። ይደነግጣሉ። አብረውኝ አልቅሰው አቅፈውኝ በቃ ይዞህ ብሎ ያባብሉኛል። አንሞትብህም ምናምን ይሉኛል። እሺ አደራ እንዳትሞቱብኝ ምናምን ብዬ እንደሱ ነው ያሳደግኩት።
ደስ ይላል።
አዎ፣ መቀጣት ያለበት ቦታ ቀጥቼ፣ መመከር ያለበት ቦታ መክሬ፣ ማድረግ ያለብኝን አድርጌ፣ ጊዜን ሰጥቼ፣ የምችለውን አድርጌ አሳድጌያለሁ። አሪፍ አሪፍ ልጆች አዋጣለሁ ለኢትዮጵያ፣ አንድ አምስት ልጆች።
ትቀጥላለህ?
አይ፣ አይመስለኝም። አዎ።
ቦታውን ለኛ ለቀሃል።
አዎ፣ አንቺማ advance እናንተማ advance ነው የሰጣችሁኝ እንዴ! በአስራ ምናምን አራት ከመጣሽ እኮ 30 ጋር እኮ እናንተ በቃ በአንድ ሀገር ነው የምትሆኑት።
አሜን። ይሄ ምርቃት ነው።
እኔ በቃ አሜን ብዬ ነው ያቆምኩት። እንግዲህ አሜን ነው ወንዱ የመጨረሻ twins ኦች ውስጥ ያለው። አሜን ያልንበት ምክንያት በቃ አሜን ብለናል፣ ይሁን።
ተቀብለናል፣ ይሁን ብለናል።
አዎ፣ እኔ ለምን መሰለሽ፣ ልጅ መውለድ በጣም ደስ ይላል። ልጅ በጣም ነው የምወደው። ነገር ግን ጊዜ የማልሰጠው ልጅ እንዲኖረኝ አልፈልግም። ልጆችን የምናሳድግበት ኃይል አራት ነው። አንደኛው የመጀመሪያው ጊዜ ይባላል። ከ0 ዓመት ጀምሮ ያለው አሁን ያልሽው ጉልበታችንን፣ ገንዘባችንን፣ ጊዜያችንን የሚፈልጉበት ጊዜ አለ። አንቺ ብቻ የአንቺን ህልውና የሚፈልጉበት፣ አንቺ ካላጠብሻቸው፣ አንቺ ካላጠባሻቸው ማይኖሩ፣ ያንቺን ገንዘብ የሚፈልጉበት፣ ያንቺን ጊዜ የሚፈልጉበት ጊዜ አለ። አሁን ከፍ ሲሉ አታጥቢያቸውም። ልጆች ቆልፈው ነው የሚታጠቡት። የራሳቸው አለ በቃ የሚጎረምሱበት፣ ጉርምስናቸውን የሚያሳብቁ አንዳንድ ነገሮች ለውጦች የሚመጡበት time ላይ ራሳቸው መታጠብ ይጀምራል። አንቺው ዳይፐር ቀይረሽ፣ አንቺው እንትን ብለሽ ያሳደግሽው ልጅን ከዛ በኋላ ሰውነቱን አትነኪው፣ የማትነኪው ቦታ ይኖረዋል፣ የማትነኪያት ቦታ ይኖራል። ያ ጊዜ ያልፋል። አንቺ ላይ የሚሸኑበት ጊዜ ያልፋል። ያ እድል አሁን የለም። አንዳንድ ሰዎች ህጻናቶች የሚያቀርሹበት እድሜ ያልፍባቸዋል። እዛ ሰዓት ላይ ከሚስቶቻቸው ጋር ሆነው ባሎች፣ ሚስቶችም ከልጆቻቸው ጋር ሆነው ያችን የምታልፍ ጊዜ ስለሆነች እነሱ ቢሰጧቸው እርጥብ ስለሆነ እሱን የመጀመሪያው። ሁለተኛ የወላጅነት መብትሽ ነው። አንቺ ብቻ ነሽ ልጆችሽ ላይ መብት ያለሽ። ይዘሽ ከሀገር መውጣት ትችያለሽ፣ መቆንጠጥ ትችያለሽ፣ ማስተካከል ትችያለሽ፣ ማረቅ ትችያለሽ። የአንቺን ልጅ ይዞ የሆነ ሰው ሀገር ቤት ከሀገር ውጭ መውጣት አይችልም። የአንቺን ልጅ መቆንጠጥ አይችልም። አንቺ ነሽ ማስተካከል ያለብሽ። የምትወጂውን ነገር የምታበይበት፣ የምታለብሽበት የአንቺ የወላጅነት መብትሽን ተጠቅመሽ የምትሰሪው አለ። እሱም ያልፋል። 20 ዓመት ሲሞላ የወላጅነት መብቴን ተጠቅሜ ልግረፍ ማለት አትችይም። ሶስተኛ የህይወት ተሞክሮሽን share የምታደርጊበት። አንቺ በእድሜሽ የተማርሽው ምንም ነገር የለም?
ብዙ አለ።
በቃ እሱን ለልጆች share የምታደርጊበት፣ ከውድቀትሽም ከልማትሽም ያገኘሽውን ቀድመሽ የመጣሽው ለልጆችሽ ካልረዳ ምን ያደርግልናል? የህይወት ተሞክሮ እነዚህ ሶስቱም ያልፋሉ። በቃ Teen ሲገባ ያልፋል።
ይገርማል።
የሚቀርሽ አንድ ኃይል ነው፣ እሱም የፍቅር ኃይል ነው። ይህንን እኔ እንደው በየጠዋትና ማታ ባወራው ደስ የሚለኝ ነገር ነው። ያልፍብሻል። የዘራሽውን ነው የምታጭጂው፣ ያልፋል። የሚቀርሽ የፍቅር ኃይል ብቻ ነው መጨረሻ ላይ። ክፉ ሆኑ ደግ ሆኑ በጎ ሆኑ አልሆኑ መውደድ ብቻ ያንቺ ስራ።
እሱ እድሜ ልክሽን ከአንቺ ጋር መኖር ያለበት ኃይል ነው፣ የፍቅር ኃይል የሚባለው ማለት ነው። እና ዞሮ ዞሮ እንግዲህ ቤት ውስጥ ስንገባ ትዳርን አይተናል። በመተውና በተቻለ መጠን አንድን ሰው፣ አጠገባችን ያለውን ሰው በመረዳት አብረን መኖር፣ ለማስረዳት መሞከር ማቆም፣ ልጆች ስናሳድግ በእውቀት ማሳደግ፣ የሚያልፍብንን ነገር miss እንዳናረገው እድሉ መጠቀም። አሁን አንቺ ገና ናቸው አይደል? ገና 12።
12 ነው አሁን መጀመሪያ።
እስከ 13 ነው የምትችይው አሁን ያሉት አብዛኞቹ።
ሰላጥ ነው በለኝ።
ከዛ በኋላ በቃ ይቀርሻል። አዎ፣ ምልሽ እንደፈለግሽ ና እስቲ እዚህ ጋር ቅፍ አድርገሽ ምናምን "No, no, no, mommy" የሚልበት ሰዓት ነው።
እኔ አሁን ራሱ በቃ ረጅም ይሆንብኛል፣ እንዲህ መሸጎጥ እፈልግና
እሱን miss እንዳታይ። አሁን ጩጮቹ ላይ አንቺ ነገር እየጎበዝ ነሽ፣ በርቺ። አሁን እኔ እዚሁ ላይ በርቺ፣ ጨምሪበት። እግዚአብሔር በሰጠሽ አቅምና ጉልበት ሁሉ ጤናማ ልጆች ማሳደግ ግድ ይላል። ነገ ልብ ስብራት እንዳይሆን ማለት ነው። ዛሬ የተውነው ነገር ነው ነገ ዋጋ የሚያስከፍለን እና በተቻለ መጠን ይህንን ማድረግ በጣም ያስፈልጋል። ዞርን አይደል እዚሁ ዛሬ ቤት ውስጥ።
ያው ባለትዳር ስትሆንና የልጆች እናት አባት የሆነ ሰው ሊያወራ የሚችለው ስለ ልጆች ስለ ኃላፊነት።
ኃላፊነት መውሰድ። እኔ አሁን በዚህ ሙያ ላይ ያሉ፣ ሚዲያ ላይ ያሉ፣ እንዳንቺ ተጽዕኖ የሚፈጥሩ ሰዎች፣ የሚወዷቸው ሰዎች፣ በዛ ልክ ደግሞ spiritual warfare አለ፣ ጦርነትም አለ። ገባሽ? ውድቀትሽን፣ አለመሳካትሽን፣ መበለሻሸቱ ምናምን ደግሞ አጋንንት በጣም አይወድም። ታውቂያለሽ? እንዴት ስኬት ብሎ የሚኖር ሰው፣ ስክን ብሎ የሚኖር ሰው ሰበብና አስባብ ፈልጎ መምታት ነው የሚፈልገው፣ ማበላሸት ነው የሚፈልገው። እና ብዙዎቻችን አናውቀውም። በቃ ነገ በዛ ነው ሊሰብረን የሚፈልገው። በልጆች ይሰበራሉ ሰዎች፣ በትዳራቸው ይሰበራሉ ሰዎች ካልተጠነቀቁ፣ ካላስተዋሉ፣ እድል ነገሮችን አውቀው በደንብ protect ካላደረጉ ህይወታቸውና ቤታቸውን ይመታቸዋል። ሴጣን በጣም ክፉ ቂመኛ ነው። የማይወደው የሰውን ስኬት፣ የሰውን ሰላም፣ የሰውን ፍቅር፣ የሰውን ትዳር፣ የሰውን ልጆች ጤናማ ግንኙነትና ፍቅርን የማይወድ ሴጣን የሚባል አለ አለ። በቃ እሱን በጸሎት ነው የምናሸንፈው። ከዛ አስተውለን ትክክለኛ ነገር በማድረግ ነው የምናሸንፈው። በተጠመደልን ወጥመድ ውስጥ መግባት የለብንም። በየጊዜው የሚያጠምዳቸው ወጥመዶች አሉ። እነዛ ወጥመዶች ውስጥ ሰዎች መግባት የለባቸውም። ዛሬ ቤታቸውን ወጥመድ ውስጥ ለመክተት በጣም push የሚያደርግ የሰው አፍ፣ የሰው ንግግር፣ የሰው confession፣ ላይሽ ላይ የመርገም ቃል፣ ገና ለገና negative ነገር ምናምን ይዘራል። እነዛ ነገሮችን በጣም ንቁ መሆን አለብሽ። ሴጣን ያለው እንዳይሆን።
ስለ ትዳር፣ ስለ ልጆች አወራን። እንደው ደግሞ ስለ አንተ የህይወት ፍልስፍና እናውራና ለአንተ ደስታ ወይ ደግሞ ስኬት የምትለው ነገር ምንድን ነው?
ስኬት እንግዲህ መሰላል ነው። ስኬት ማለት የሆነ ነገር ግኝት ማድረግ አይደለም አይደል? ስኬት አንዳንድ ሰዎች የሚሉት ነገር ስላለ ማለት ነው። ስኬት ማለት ጥሩ ነው መኖር፣ ጥሩ መኖር፣ ስኬት ማለት ገንዘብ ማግኘት፣ ስኬት ማለት የሆነ ነገር ማድረግ፣ ስኬት ማለት የሆነ ነገር ባለቤት መሆን ምናምን አይደለም። እኔ ጋ የኔ ህይወት ፍልስፍናም ይሁን እምነቴ የኔ ስኬት መንገድ ነው። መንገድ ነው። እንደ መሰላል ነው የምወስደው። እኔ መሰላል ጣራ ላይ መውጣት ስትፈልጊ መሰላል አቁመሽ የመጀመሪያውን ደረጃ ትረግጫለሽ። ከዛ ሁለተኛው ምናምን ረግጠሽ ነው የምትሄጂው። ስለዚህ ለስኬት የመጀመሪያው በጎ መሆን ነው። በቃ በቅድስና መኖር፣ በጽድቅ መኖር፣ በታማኝነት መኖር፣ በቃ ሰው ላይ ክፉ አለማሰብ፣ በጎ ነገር ማድረግ ከጀመርሽ already የስኬት መንገድን ይዘሽዋል ማለት ነው። መልካም ማድረግ፣ መስጠት ከቻልሽ፣ እኔ በመስጠት ነው የማምነው። ምን መስጠት? ጊዜ መስጠት። በጣም ስለምወድሽ ነው ጊዜ መስጠት። ጊዜ በመስጠት፣ ካለኝ ያለኝን በመስጠት፣ ሰዎች time ኤን በመስጠት፣ ያለኝን እውቀት በመስጠት፣ አለቀ። እኔ ከጠዋት ከቤቴ ስወጣ ሰዎች ፈገግ ይበሉ፣ ይሳቁ፣ ደስ ይበላቸው፣ እኔ ሲያገኙኝ ሀሴት ያርጉ ብዬ ነው የምወጣው። በቃ ደስ ይበላቸው፣ እምነት ከሌላቸው እምነት እንዲኖራቸው ምክንያት አድርገኝ። አለቀ። ለመስጠት ነው የምወጣው። ለእኔ ስኬት እሱ ነው። ዛሬ ይሄን ጨርሼ ከወጣሁ ዛሬ መጨረሻ ቢሆን እኔ ችግር የለብኝም። ወይኔ ይሄን ባረግ ኖሮ፣ ይሄን ብል ኖሮ ምናምን የምል ሰው አይደለሁም።
ወደኋላ
እምለው ኑሮ እንዲኖረኝ አልፈልግም። የሚዬ ኖሬ ኖሬ ይሄን ባረግ ኖሮ ማለት አልፈልግም። አልፈልግም። የምሬን ነው የምኖረው። የምሬን ነው የማደርገውን ነገር የማደርገው። የምቆጥበው ነገር የለኝም። ሰውም ስሰማ የምሬን ነው፣ ስነግረውም ከልቤ ነው። ይሄንን ሌላ ጊዜ ብዬ የማስቀምጠው ነገር የለም። ምክንያቱም እንደ መጨረሻ ቀን ነው ዛሬ ማስባት። እኔ ደግመን ላንገናኝ እንችላለን። አይመስልም አይደል?
እንደሱ ማሰብ በጣም ከባድ ነው።
እኔ እንደሱ ነው የማስበው።
በጣም።
ለምን መሰለሽ? አጠገቤ በጣም ብዙ ነገር ሲሆን አይቼ አውቃለሁ። እንዴ ጠዋት ማታ እየተሽ ጠዋት ሰው ማታ ቻው ብሎኝ፣ እኔ ማታ ቻው ብሎኝ ከሌሊቱ 9 ሰዓት የሞተ ሰው አለኝ። እጁን ጨብጦኝ አትሂድ ደር እስቲ ዛሬ እያለኝ ሰው አጥቼ አውቃለሁ። ስለዚህ እኔ ዛሬ ምን ነገዬን አላውቀውም።
የኔ ህይወት በእኔ እጅ ላይ ያለ አይደለም። ትኬት office እኔ ጋር አይደለም። እኔ የምቆርጠው ትኬት የለም። ተቆርጦ ከመጣስ ዛሬ እኔ ሚስቴን ለማቀፌ እርግጠኛ አይደለሁም። ግን ዛሬ ጥሩ spirit ነበረኝ፣ ጥሩ energy ነበረኝ፣ ጥሩ ነገር ብያታለሁ። አሁን አንቺ በር ላይ ስልክ ላይ እሷን ነበር ያወራኋት። ደስ የሚል ነገር ያት ክትክት እያለች እየሳቀች ነው ዞሮ ላይ ዘግቼ የገባሁት። ገብቶሻል? በቃ የማረገው እንደዚህ ነው። የኔ ፍልስፍና ካልሽው ይሄ ነው። በቃ በጎ ማድረግ፣ የማምነውን እውነት ለሰው መስጠት፣ ስለ ክርስቶስ ሰው እንዲያውቅ። እኔ ነገርኩሽ፣ የኔ ታሪክ የተቀየረው በሱ ስለሆነ ክርስቶስ ወሳኝ ነው። ሰው ህይወት ሁሉ ቢኖረው ደስ የሚለኝ ነገር አለቀ። የኔ እሱ ነው፣ በቃ እሱ ህይወቴን ስለቀየረው ማለት ነው። ስለዚህ በመስጠት አምናለሁ።
ስትመረጥ ነው እኮ የምትሰጠው።
በቃ አለቀ። የእኔ ህይወት እንደሱ ነው።
ማችልም።
አለቀ። በቃ እኔ እያንዳንዷን ጥርግ አድርጌ ኖሬ ማለፍ ነው የምፈልገው። ለነገ ብዬ የማስቀምጠው ዛሬ የለኝም። ነገ ተስፋ ነው። ከተሰጠን ነው የምንኖረው። ትናንትናን መቀየር አንችልም። Already past ያለፈ ስለሆነ በቃ አለፈ። ትናንትና ታሪክ ነው። እጄ ላይ ያለው ዛሬ ነው። ዛሬ ታይቶ በኋላ የሚጠፋ እንፋሎት አይደላችሁም። እንፋሎት ነሽ። አይገርምም? የሚዬ እንፋሎት አሁን ትኩስ ነገር ቀዳሹን አለ፣ በኋላ የለም። ሰው ማለት ይሄ ነው። እቺን እንፋሎት ይዘን ስንገዳደልባት፣ ስንመቀኝባት፣ ስንከፋባት ያሳዝናል። በጣም ነው የሚያሳዝንኝ። እኔ አንዳንድ ሰው ይህ ሰውዬ ዘመኑን ቁጥር ያውቀዋል ማለት ነው። በክፋት በጣም ሲፍጨረጨር ዘመኑን ያውቀዋል። ምን ስንት ነው የሚኖረው? እርግጠኛ የሆነ ነው የሚመስለው እኮ አንዳንድ ሰው።
በጣም።
No, እንደሱ የለም። ጤነኛ መሆን ከፈለግሽ ምንም expect ሳታደርጊ ስጪ። ምን አለሽ የምትሰጪው ለሀገርሽ? ምን አለሽ የምትሰጪው ለባልሽ? የምትሰጪው ነገር ካለሽ፣ ፈገግታ ከሆነ፣ ፍቅር ከሆነ፣ ምሕረት ከሆነ፣ ይቅርታ ከሆነ።
መስጠት በጣም ከመቀበል በላይ ደስ የሚለው ነገር መስጠት።
ስጪውና ሰው ይሳቅ፣ በቃ ሰው ይደሰት፣ የሚዬ ሰው ይደሰት።
በጣም።
እኔ ሲስቁ ምናምን ደስ ይለኛል። በቃ እሰይ እንኳን አላለቀሱ በእኔ።
ፓስተር ቸሪ፣ ትዳር ታሞ ያውቃል አንተ?
የእኔ ትዳር አዎ ያመዋል፣ ይታማል። ህይወት ያለው ስለሆነ ይታማል። ከህመም ውጭ እኮ አይኮንም እኮ አይደለ? ጤነኛ ህይወት ያለው ነገር ይታመማል። እንዴት ነው የምታክመው? ሰው ጋር ይዤው ሄጄ አላውቅም። እንደ እድል ሆኖ ብዙ ተጋኖ ሌላ ሰው የምፈልግበት ነገር አልገጠመኝም። ራሴ ቅድም እንዳወራ ነው ማለት ነው። እኔ ማድረግ ያለብኝን አረጋለሁ። እኔ እሷን ለመቀየር አልታገልም። Mindset ኤን ነው ቶሎ አርጌ ነገሮችን handle ለማድረግ እሞክራለሁ። የምችለውን የኔን ድርሻ እወጣለሁ፣ ጸልያለሁ። ለጊዜ መስጠት ያለብኝን ለጊዜ ሰጥና እንደሱ ነው የኖርኩት። ሁሉንም ፈትቼ ሁሉንም አስተካክዬ አይደለም። ችግሮች ሲኖሩ ችግሮች ሁሉ አይፈቱም። በፊት እኔ ችግሮች ለመፍታት ነበር የምሰቃይ። ችግሮችን ለመፍታት በጣም አልሰቃየም። የማይፈቱትን ከለሯን አልቀይረውም፣ ጾታዋን አልቀይረውም፣ አንዳንድ ነገሮቿን አልቀይረውም። ተቀብየው ነው የምኖረው። በፊት ግን ለመቀየር ስታገል ስለነበረ ይታመምብኛል። ያ በቃ ትልቅ አደጋ ቤቴ ላይ የመጣ ያክል ተሰምቶኝ ያውቃል። ግን አይደለም ለካ ገባት ያላት ናት ያለችው ነው፣ እኔም ያለኝን ነው። ይሄ አለመብሰል ነው ገባሽ? ስትበሲ ግን okay። ለዚህ ነው before marriage ላይ ሰው በጣም መጠንቀቅ ያለበት። ምን አውቃለሁ ምን አላውቅም የሚለውን ነገር መረዳት አለበት።
ምን ማድረግ አለበት?
Before marriage ማወቅ አለበት። መጀመሪያ ራሱን ማወቅ አለበት። አቅሜ ምን ድረስ ነው? ምን አውቃለሁ፣ ምን አላውቅም፣ ምን እችላለሁ፣ ምን አልችልም። ማን ያሳደገሽ? እናትነት ላንቺ ምንድን ነው? ሚስትነት ምንድን ነው? ምንድነው value የምታደርጊው? ምንድነው ዋጋ የምትሰጪው? Date የምታደርጊው ሰውዬ አንቺ value የምታደርጊውን ነገር ያደርገዋል። ቋንቋ ትግባባላችሁ ወይ? የአንቺ የፍቅር ቋንቋና የእሱ ፍቅር ቋንቋ ይገናኛሉ። ወንድና ሴት መሆናችሁ ብቻ በቂ አይደለም። ተነጋግረሽ መግባባት ትችያለሽ። አጥፍተሽ ይቅርታ ትጠይቂያለሽ ወይ? አጥፍቶ ይቅርታ የሚጠይቅ ሰው ነው አጠገብሽ ያለው? የሚጸጸት ሰው ነው ወይ? ልጅ ይወዳል ወይ? ሀገሩን ይወዳል ወይ? ስለ ቤተሰብ ያለው value ምንድን ነው? እኔ አንድ ቀን አራት ችግር ከተፈጠረ ጥዬ ነው መውጣ የሚል ሰውዬ ለምን ታገቢያለሽ? ለምሳሌ ነው።
ለመሄድ ተዘጋጅቷል።
Already አይደለም፣ በቃ አይደለም። በቃ እንደዚህ አይነት ሰዎች በጣም የሚገርሙኝ። Date ስታረጊ፣ date እኮ ማለት መተኛት እኮ አይደለም ኤሚዬ። ብዙ ሰው date ሲያረግ ቀጥታ ሄዶ ይተኛል። Date ማድረግ ማለት የምታወሪበት ነው። እንግባባለን ወይ? ምንድን ነው የሚወደው? ቀስ ብለሽ በጨዋታ ትጠይቂዋለሽ። መጽሐፍ ላይ እንዴት ነው ምናምን ትይዋለሽ። ለምሳሌ ውይ እኔ መጽሐፍ አልወድም ካለ አንቺ አንባቢ ከሆንሽ ነገ አንዱ ውሽማ መጽሐፍ እንደሚሆን ቤታችሁ ውስጥ ማወቅ አለብሽ። እሱን ይዘሽ ቁጭ ባልሽ ቁጥር የሆነ ጦርነት ይነሳል ማለት ነው። የማይወድ ሰውዬ ነው የገባሽው። At least ማቀራረብ አለብን። የምንወደውን ነገር ምን ነው የሚወድ ልጅ፣ ወይኔ ልጅ እኔ ሳየው ራሱ በኩርኩም በለው በለው ነኝ የሚልኝ ሰውዬ ከሆነ ያለ እኮ እኔ ልጅ አልወድም የሚል ሰው አለ። አሁን እንደዚህ አይነት ሰው date የሚያደርግ ሰው አለ። ሴት ደግሞ ሴት የሚል ሰውዬ ምን አንተ ደግሞ ምናምን ብለሽ እንዴት ትገቢያለሽ? Already red flag ነው።
በጣም።
ገባሽ? ለሴት ልጅ ክብር ከሌለው፣ ህፃን ልጅ የማይወድ ከሆነ፣ ስለ family አውሪ date ስታደርጊ፣ ስለ እኔ family የሚባል ካገባው አንድም ቀን family ጋር የሚሄድ የሚባል የለም ከሆነ already ይሄ ሰውዬ problem ያለበት ነው።
ከሌለው
ከቤተሰብ ጋር ዘላለም ገነጣጥሎ ሊጥልሽ እንደሚችል፣ ቤተሰብ እንደማይወድ፣ ከሰው ጋር እንደማይኖር ማወቅ አለበት። Red flag። ስለዚህ ቅድመ ጋብቻ ላይ ሰዎች ሊያውቁት የሚገባው ነገር ችግርን መፍታት እንችላለን ወይ? ይህን ሰውዬ ባገባው understand አደርገዋለሁ ወይ? የሌለው ነገር እንደዚህ ነው። ደግሞ እየባሰ ቢመጣ የደበቃቸው ነገሮች ደግሞ ነገ happen ቢያደርጉ ተጋፍጬ መቆም እችላለሁ ወይ? ችግር ቢገጥመኝ ችግር እፈታለሁ ወይ? የእኔ ቤት ሲታመም እንዳልኩሽ ነው ያደረግኩት። ቅድመ ጋብቻ ላይ ግን ሰዎች እንዲህ አይነት ችግር ሲፈጠር በጣም ይጠቅማቸው። በተለይ አሁን ያላገቡ በአንቺ ሚዲያ የሚከታተሉ ሰዎች፣ ወጣቶች ቆንጆች፣ አዎ፣ ወጣቶች ተማሪዎች አሁን date እያደረጉ ያሉ፣ ዝም ብሎ ሻማ የሚያበሩ ሰዎች አሉ።
ብዙ ወጣቶች ስላሉ።
እኔ ይቅርታ አድርጊልኝ፣ ሻማና አበባ አልበዛብሽም?
አዎ በጣም።
በቃ ደስ ይላል እኮ wine ኡ ምናምን ጠርሙሱ ቀዩ አበባ ደስ ይላል። ግን እንደሱ አይደለም፣ reality ው ሌላ ነው። መጽሐፍ ቅዱስ ለሁሉም ነገር ጊዜ ያለው ይላል። ለመተቃቀፍ ጊዜ ያለው፣ ከተቃቀፉበት ለመለያየት ጊዜ ያለው፣ ጠጠር ለመጣል ጊዜ ያለው፣ ለማንሳት ጊዜ ያለው፣ ለመስፋት ጊዜ ያለው፣ ለመቅደድ ጊዜ ያለው። ምንድን ነው የሌለ? አሁን ይሄንን እናውቃለን ወይ? ገብቶሻል? ይሄን እናውቃለን ወይ? ይሄን አውቀን ከገባን የመጣውን እንጋፈጣለን። ቅድም እንዳልኩሽ ቅድመ ጋብቻ ላይ ይሄ መታወቅ አለበት።
ይመጣሉ ግን ቅድመ ጋብቻ ላይ? አንተ ቅድመ ጋብቻ ላይ ነው።
አዎ፣ እኔ እኮ አሁን በጣም እየሰራሁ ያለሁት እሱ ላይ ነው። ቅድመ ጋብቻ ነው።
ትልቅ ነገር ነው።
ከመጋባታቸው በፊት እነሱ ላይ አስተምራለሁ። የሚሰጠውን ነገር እንሰጣለን በስነ ስርዓት እዛ ላይ በደ ዝግጅት። አሁን በጣም በቃ ገባኝ፣ አሁን አልፈራም ይላሉ።
ለምንድን ነው የሚያገቡት ወይ ማግባት የሚፈልጉት? ብዙ ጊዜ ደስተኛ ለመሆን፣ ለመሙላት ምናምን ይላል እና ትክክል ነው ወይ?
እሱ አይደለም። ሲጀመር ትዳር ለማረፍ የምትገቢበት ተቋም አይደለም። ካረፍሽ የምትገቢበት ነው። ሁለት ያረፉ ሰዎች ናቸው በግል ከእግዚአብሔር ጋር ጤነኛ ግንኙነት ኖሯቸው እርፍ ብለው የሚመጡ ሰዎች ናቸው ሰላም ለመኖር የሚችሉት። ባል አግብቼ እፎይ እላለሁ የሚሉ ሰዎች በቃ life ኡን በሙሉ እፉ ነው የሚሆንባቸው።
እፉ ነው የሚሆንባቸው።
እፉና እፎይ ይለያያል። አዎ፣ እፉ ነው፣ እሳት ነው በቃ የሚሆነው።
Expectation
በሰው ለማረፍ ሰው ሲመጣ በቃ ስቃይ ነው የሚሆነው። ግን አርፈሽ ከሆነ የመጣሽው ኃላፊነት ለመወጣት፣ ግዴታ ለመወጣት፣ የህይወት ደግሞ አንዱ color ስለሆነ፣ እግዚአብሔር የሰጠን ስለሆነ፣ ግዴታም ስለሆነ፣ የተሰጠን ስለሆነ ማለት ነው። ምሽሽት አያስፈልግም። ብዙ ተባዙ የተባለው ምንድን ነው? የተሰጠን ይሄ ኃላፊነት ነው። በቃ ምድር ላይ እስካለሽ ድረስ ይሄ ተሰጥቶሻል። ይህን ኃላፊነት ነው፣ የእግዚአብሔርም ትእዛዝ ስለሆነ ከዚህ መሸሽ ከተፈጥሮ መሸሽ ነው፣ ከትእዛዝ መሸሽ ነው፣ ከፈቃዱ መሸሽ ነው። ስለዚህ ይህን ኃላፊነት ለመወጣት ይገባል።
ከራሳችንም አልፈን ለልጆቻችን መትረፍ ከቻልን ደግሞ ትልቅ ነገር ነው።
በቃ ትዳር
ግን አሁን እናንተ ደግሞ መኖራችሁ በጣም ደስ የሚል ነገር ነው። ምክንያቱም አልነበረም።
የሚገርም ነው።
እኔም አሁን ትዳር ሳስብ እንደዚህ አይነት ሀሳቦች ሁሉ የማይወሩበት ጊዜ ነበር እና ጠቆም የሚያደርግ ሰው ሲኖር ማሰብም ትችላለህ፣ ማስተዋልም ትችላለህ።
እውነት።
ኑሮ ከሚያስተምርህ በለጠ ደግሞ ተዘጋጅተህበት ስትገባ እንዳልከው ቀለል ያደርግልሃል።
በጣም ትክክል።
ደስተኛ የሚያደርግህ ነገር በህይወት ምንድን ነው?
እንደው እውነት ለመናገር ማለት ነው በጣም ደስተኛ ነኝ እኔ።
በሁሉም።
በእውነት ለምን እኔ በጣም ደስ የሚለኝ በእግዚአብሔር ነው፣ በጌታ ደስ ይለኛል። ለምንድን ነው ካልሽኝ በቃ ሁሉ እሱ የሁሉም ነገር ምንጭ እሱ ስለሆነ ለእኔ ማለት ነው። እኔ በጣም መወደዴ ይደንቀኝ። ጠዋት ተነስቼ ወይ እኔን ጻፍከኝ እደነቃለሁ። ይሄ ሁሉ ዓመት ኖሬ አሁንም ከሆነ አጎበር ውስጥ ተቀስቅሼ የምነሳ እየመሰለኝ እፈራለሁ። እናቴ ቸርዬ ቸርዬ ብላኝ ሰክሬ አድሬ ጠዋት የምነሳ እየመሰለኝ የእውነት ወይ ጉድ እግዚአብሔር እላለሁ። ሲነጋ እደነቃለሁ። እድል ነው ለእኔ እግዚአብሔር የሰጠኝ። በሚስቴ ደስ ይለኛል፣ በልጆቼ ደስ ይለኛል። ተጨማሪ ደስታዎቼ ዋናው ደስታዬ ጌታ ነው። ሌላ ህይወት የለኝም እኔ የሚዬ እሱ ደስ ብሎኛል። አለቀ። ሌላ ሰዎችን ሳስታርቅ ደስ ይለኛል፣ ሲስማሙልኝ ደስ ይለኛል። በልጆች ሳቅ በጣም ደስ ይለኛል። ልጆች ልባቸው ሲጠገን ደስ ይለኛል። ወላጆች ሲታረቁ እኔ ወላጆቹን አይደለም ማየው፣ ልጆቹን ነው ማየው። Wow፣ ልጆቹ ላይ የሚፈጠረው ደስ እኔ እኮ አሁን ወላጆች አሉ፣ ወደፊት ልጆች ነው የሚሸልሙኝ እኮ እኔ።
ተው በእናትህ።
አዎ፣ የምር ከመበተን የተረፉ በጣም ብዙ ልጆች ስላሉ፣ እናትና አባቶቻቸው በጣም ሊለያዩባቸው የነበሩ ብዙ ሰዎች ወደ ቤታቸው ሲሰበሰቡ ልጆቹ ላይ የሚፈጠረው ደስታ ይሄ ነው ብዬ አልነግርሽም። በጣም እኮ ደስ በጣም የምትወጃቸው ከሆነ ልጆችሽን አባት ስጫቸው። ምን ችግር የለም፣ አባትም እናትም ሆኜ ምን ይላል። ኧረ በእናትሽ አትንኳኪ። ገብቶሻል። በጣም የሚወድ ሰው፣ ልጆቹን የሚወድ ሰው ሴት ከሆነች አባት ትስጣቸው።
ወንድ ከሆነ በጣም የሚወዳቸው ከሆነ ልጆቹን እናታቸውን ይስጣቸው። እሱ ሲሆን በጣም ደስ ይለኛል። እሱ ሲሰራ ደስ ይለኛል። አለቀለት የተባለ ነገር ሲስተካከል ደስ ይለኛል። ወይ ጉድ፣ እንዴት በቃ ሰዎች excited ሲሆኑ፣ ማለት በጣም አፍልተው ላይ የደረሱ ሰዎች በርደው ትክልክል ብሎ ሲሳሳሙ ሳይ ደስ ይለኛል። አሳስማቸዋለሁ እኮ እዛው አስታርቅና ከንፈሯን ሳማት ብዬ በዛው እዛ ጸባሉ ምናምን ደስ ይለኛል። ወደ ቤት ሲሄዱ ልጆቻቸው ጋር የሚፈጠረውን ነገር፣ ቤተሰቦቻቸው ጋር በጣም ደስ ይለኛል። አንዳንድ በጣም ትልልቅ አዛውንት ሰዎች ይደውሉልኛል። ትልልቅ ሰዎች ደውለው በጣም ይመርቁኛል። እንደው የእኛም ቤት ማለት ይመስልሻል። አሁን ብዙ ሰው ባልና ሚስት case እዛው አራት በአራት ክፍል የእነሱ ይመስላቸዋል። የምዬ ከተጋባሽ በኋላ case ኡ የአንቺ ቤተሰብ፣ የእሱ ቤተሰብ፣ አይገርምሽም? የጓደኞቻችሁ፣ ከዛስ የኢትዮጵያ የሀገር ሆኖ ቁጭ ይላል case ኡ። የምዬ አሁን የምናየው ምስቅልቅሎሽ የቤት ነው። ሀገሩ ላይ የምታየው ነጸብራቅ የቤት ነው። የቤት ነው። በቃ ቤት ነው የምትመስለው ሀገሪቱ። ይህን የሚመስል ቤት ነው ያለው ሀገሩ ላይ፣ ይህን ነው የሚመስለው። አሁን ሀገሩ ላይ ችግር አለ ካልሽ እሱን የሚመስል ቤት ነው ቤቱ። እሱን ለማስተካከል ቤቶች ሲስተካከሉ አስቢ፣ ሰው ሁሉ ቤት ውስጥ ትክልክል ብሎ ቢወጣ ምን አይነት ሀገር ነው የሚኖረው? ቤት ውስጥ ሁሉም ሰው ኃላፊነቱን ቢወጣ፣ ቦታ ቦታውን ይዞ role ኡን ቢወጣ፣ ልጆቹ ላይ ቢሰራ፣ እንዴ ከሰማይ የዘነበብን ችግር አለ እንዴ? የለም። ከየቤቱ ተከፍቶ የወጣ case ነው ሀገሩ ላይ ያለው። እዚህ በኃላፊነት ስሜት ሰው ሁሉ ቢሰራ ሀገር ትሰራለች ብዬ ነው የማስበው። ሀገርን እንጠቅማለሁ፣ ሀገሬን እወዳለሁ፣ ባንዲራን እወዳለሁ የሚል ሰው ቤት ይስራ፣ ቤቱን ይስራ። ሀገር ከማቀፉ በፊት ሚስቱን ይቀፍ፣ ባል ትቀፍ። እኔ የምለው ልጆቹን ይቀፍ ነው። አለቀ። ቤትና ሚስቱን፣ አንድ ልጁንና የሆነ ነገር ማቀፍ የማይችል ሰው ልቀፋችሁ አትቀፈን፣ መጀመሪያ እዛ ተቃቀፍ ነው እኔ የምለው። ትንሹን ሀገር እቀፍ መጀመሪያ፣ ለሀገሬ እኖራለሁ ካለ አዎ፣ እኔ እሱን ነው የምለው። ብናስብበት ጥሩ ነው ለማለት ነው።
እናስብበታለን። ጥሩ ኃላፊነት ሰጥተናል።
ኤሚዬ በጣም thank you።
በጣም ነው የምናመሰግነው። ብዙ ቁም ነገር አስጨብጠህናል። ተመልካቾቻችንም ብዙ እውቀት እንዳገኙ ተስፋ አድርጋለሁ። እየተዝናኑ ደግሞ፣ ቀለል ያለ ጨዋታ ነበረ፣ ግን ብዙ ቁም ነገር ያለው።
ከዚህ በላይ ከአንቺ እንጠብቃለን። ከዚህ በላይ እድገሽ፣ አዎ፣ ከዚህ በላይ ትልልቅ ቁም ነገር፣ ሰው በቃ ጠፈፍ ያለ ነገር መስማት ሲፈልግ፣ ቁም ነገር መስማት ሲፈልግ ኤሚ ጋር መምጣት አለበት ብዬ አስባለሁ። ካለሽ እግዚአብሔር ከሰጠሽን favor፣ ካለሽበትም ቦታ፣ እግዚአብሔር ከሰጠሽ እድል አንጻር እኔ ብዙ እጠብቃለሁ ኤሚ።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። ተባረኪ። Thank you so much።
አሜን። እንግዲህ ተመልካቾቼ፣ ከፓስተር ቸሬ ጋር የነበረኝ ቆይታ ይህን ይመስል ነበረ። ከቆይታችን የተለየ ሀሳብ የምትሉት ነገር ካለ comment ላይ አስቀምጡልን። እንደተዝናናችሁበት እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።